ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊው የአርሂቡ መሰናዷችን እነሆ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጥታ ወደ እናንተ መድረሱን ጀመረ። በዚህ በአርሂቡ መሰናዷችን የተለያዩ እንግዶችን እዚህ ስቱዲዮ ጋብዘን ከእናንተ ከተመልካቾች ጋር ቆይታ እንዲያደርጉ እናደርጋለን። በዛ መሰረት ዛሬም እንግዳ እዚህ ስቱዲዮ ጋብዘናል። ዛሬ አንድ አይደለም እንግዳዬ፣ ሁለት አይደሉም፣ ሶስትም አይደሉም፣ ከዛ በላይ ናቸው። እንደውም በአጠቃላይ የቤቶች ድራማ አባላትን እዚህ ስቱዲዮ ጋብዘናል፣ ከሶስቱ በስተቀር።
ቤት ይጠብቃሉ እነሱ።
የቀሩት ቤት ይጠብቃሉ እያለኝ ነው አባወራው አቶ ዞሮ።
እውነት ነው።
ተመልካቾቻችን ዛሬ እንግዲህ የቤቶች ድራማን ነው እንግዳ አድርገን እዚህ የጋበዝነው። የተለያዩ አስተያየቶችን አሁን ደግሞ አምስተኛው season አልቆ እነሆ ለስድስተኛው በዝግጅት ላይ ናቸውና ለወደፊት ምን ቢሆን ትመኛላችሁ? ምን ምን ነገሮች ይጨመሩ? እስካሁን በነበረውስ ያላችሁ አመለካከት፣ አስተያየት ምን ይመስላል? እያለውን እየተቀበልን ቆይታ እናደርጋለን። ስልካችን 0115538137 ነው። ትዕግስት ጸጋዬ ደግሞ የእናንተን ስልኮች ትቀበላለች። አሁን አምስተኛው season አለቀና 4 ዓመታትን አብራችሁ ቆያችሁ። እንደው ሲጀመር ግን ይሄን ያህል እንቆያለን የሚል ሀሳብ ነበር ሁላችሁም ውስጥ? ዝም አላችሁ።
ይለ ለታዳጊዎቹ ለወጣቶቹ እድል መስጠት ይገባል።
አመሰግናለሁ ጥልሽ። ያው እንዲህ እንቆያለን ብለን አላሰብንም ስንጀምር ማለት ነው። እኔ እንደውም ከአመት በላይ እንሄዳለን ብዬም አላሰብኩም ነበረ። ግን በእግዚአብሔር ፍቃድ ያው እዚህ ደርሰናል። ጥሩም ከሆነ ከዚህም በኋላ እንቀጥላለን ብዬ አስባለሁ።
አይ ከዚህም በላይ እኮ እንዘልቃለን የሚል ነገር ነበረኝ የሚላል የተለየ ሀሳብ ያለው ማለት ነው።
አዎ ጥልሽ አታስታውስ ይሆናል ግን መጀመሪያ አካባቢ ላይ ይለን ነበረ፣ ታያላችሁ፣ ጥሩ ነገር ከሰራን ጥሩ ነገር ይዘን ከቀረብን ይዘልቃል፣ ብዙ ቦታ ይደርሳል ይለን ነበር። ከዘውጉም ጋራ ገና በደንብ አልተዋሃድንም፣ ግን ከተሰራ በዓለም ላይ የተሰራበትን እዚህ ዘውግ ላይ የተሰራበትን ነገር ስንነጋገር ስናይ ብዙ አመትም የቆዩ ሲትኮሞች አሉና ሊሆን ይችል ይሆን እያልን እንጠብቅ ነበር። የተወሰነ ነው ማለት ነው።
ስለዚህ በሁላችሁም ውስጥ አሁን ያለው ነገር መጀመሪያ ላይ ጠበቃችሁትም አልጠበቃችሁትም ደስ የሚል ስሜትን የሚፈጥር ነው ብዬ አስባለሁ። አይደለም እርስ በርስ ቤትም ያለ ሰው እኮ እንደ ቤተሰብ ነው እያሰበ ያለውና የተለያዩ የድራማ ወይም የፊልም ዘርፎች አሉ። አንተ ለምንድን ነው የመረጥከው ሲትኮም እንዲሆን?
እንግዲህ ቀደም ሲል የተነሳው ላይ ትንሽ ጨምሬ ልለፍ። ለአንድ አመት ብለንም አይደለም የጀመርነው። ስንጀምረው በዛ አይነት እቅድም አይደለም። አንደኛውን አመት ስናልፍ፣ ሁለተኛውን አመት ስናልፍ፣ ከዛ በኋላ እናወራ የነበረው ምናልባት አሁን አዛልዬ እንዳነሳችው ወይም ማክዳ እንዳለችው ብዙ ጊዜ እንደምንሄድ አሁንም ካለን ገና በጣም ወደፊት እንደምንሄድ እናስባለን። ሲትኮምን የመረጥኩበት ምክንያት በመጀመሪያ ምንድነው ትልቁ ነገር እኛ ሀገር አንደኛ ያልተለመደ ነገር ነው። ያልተለመደ ነገር መስራት በሚለውም አይደለም። ነገር ግን ውጭ ሀገር ያሉትን ሲትኮሞች አንዳንዶቹን ሳያቸው አንደኛ በጣም ረዥም ጊዜ ያለመሰልቸት ይሄዳሉ። ሁለተኛ በተለያየ ጊዜ የተለያየ ነገር ያነሱና እዛው ያነሱትን ነገር እዛው ቋጭተው ያልፋሉ። እንደገናም ደግሞ ለተመልካቹ የዛሬ ዓመትም ይጀምረው የዛሬ 2 ዓመትም ይጀምረው 50ኛውም ክፍል ላይ ይጀምረው በቃ ይሄ አመለጠኝ አይልም። ከደረሰበት ቦታ ጀምሮ መከታተል ያስችለዋል። ስለዚህ ይሄንን ብሰራ ይሻላል ብዬ ነው የመረጥኩት።
ቆንጆ። ቤቱ በጣም ገላጭ ነው። ቤቶች የሚለው ስም በጣም ገላጭ ነው። ወደ እያንዳንዳችሁ ስም እመጣለሁ፣ ግን ከድራማው ስም እንነሳ ብዬ ነው። ሀሳቡ የማን ነበር? ምንድነው ቤቶችስ የተባለው የሚለውን ነገር ታስቦበት ነው። ግን ስለ ስማችሁም ስለመጣ ነው። ስለ እያንዳንዳችሁ እያሰባችሁት
የገጸ ባህሪያት ስም ታስቦበት ነው የወጣው። የእያንዳንዱ በተለይ የልጆቹ ስም ከትርጉም ጋር ነው የተቀመጠው። ቤቶች የሚለው ርዕስ ግን ቀደም ሲል ተናግረነዋል። የቀረቡ በርካታ ርዕሶች ነበሩ፣ ወደ 74 ገደማ በዚሁ ቤት ቤት ለቤት ምናምን የሚሉና ከዛ ውስጥ የተሻለ ብለን ነው ተነጋግረን የሚሻለውን መርጠን ነው ያደረግነው። ቤቶችን መረጥን፣ በአንድ ሀሳብ ተስማማን፣ ቤቶች ያደረግነው ርዕሱ።
ቆንጆ። ስማችሁም እንደዛው ማለት ነው። ይበቃል ሲባል ከምን ከምን አንጻር ነው? አሁን ይበቃል ይገልጿል። እርስቴ እንደዛ፣ አዛሉ አዛሉ እንኳን ለየት ያለ ነው። እስቲ ራሳችሁን እንትን በሉልኝ፣ ምናልባት የምታወዳጁት ነገር ካለ ማለት ነው። አንተ በዛብህ በቃ
በዛብህ
የፍቅር እስከ መቃብሩ ነው አይደል?
አይደለም። ያው እንደ character በዛብህ ያው character ኡ በጣም ቆጣቢ ነው፣ ደካማ ነው እና በዛብህ የሚለው እንደው በዝቶበታል።
ሌሎቻችሁ?
ያው የሰራተኛዋን አላውቅም ለምን ሻሼ እንደተባለች። የልጆቹ ግን ከዚህ በፊት በአንድ episode የተገለጸ ይመስለኛል። ለምን ዝርዝሩን እንደሰጠ ማለት ነው። ይበቃል የተባለው እንዳልካለ፣ ከዛ ሁለተኛ ልጅ ሲወለድ ወንድ ልጅ ከዚህ በኋላ ወንድ ይበቃኛል ነው። በዛብህ መጣ፣ አሁንስ በዛብኝ ያለው ማለት ነው። እንደዛ ነው ስማቸው የወጣው።
ጥሩ። ስለዚህ character ኦቹ ባህሪያቸው ስማቸውን ተከትሎ የመጣ ነው ማለት እንችላለን ማለት ነው። እያንዳንዳችሁ ደግሞ የራሳችሁ የሆነ መለያ፣ ምናልባት የድራማው አይነትም ሊሆን ይችላል። እንዲህ አይነት የድራማ አይነቶች የየራሳቸው የሆነ ሰዎቹ የሚለዩበት ነገር ሊኖራቸው የሚገባ ይመስለኛል። እና አሁን ዘሩ ቀለጠን እኔ ሳልቀር አንዳንዴ እጠቀምበታለሁ። ብዙዎችም በየቤታቸው እንደዛ እንደዛ አይነት ነገር አላቸው ብዬ አስባለሁ። እስቲ ከሱ ጋር በተያያዘ የየራሳችሁን ንገሩኝም፣ ሰውም ራሱን ይፈትሻል ማለት ነው። በነገራችን ላይ ስልክ መቀበል እንችላለን። 0115538137 ላይ ተመልካቾቻችን ደውሉልን። በቀጥታ እንዲህ የምትገናኙበት መድረክ አለ ብዬ አላስብም እስከ ዛሬና ቆንጆ ነው ስልክ ብንቀበል። እሺ እንቀጥል።
እዚህ ከስያሜዎቹ ስንነሳ ማለት ነው፣ ድራማው ሲጀመር አልነበርኩም፣ ግን ከመጣሁ በኋላ ሲያስረዳን ጥልሽ እንደዚህ ስም አወጣጦቹ በጣም ይገርሙኝ ነበር script ኡ ላይ። በኋላም እኔም ከመጣሁ በኋላ መሄድ ከጀመረ በኋላ፣ ቤቶች መተላለፍ ከጀመረ በኋላ በመጡት character ኦች ስም ላይ ራሱ በጣም አስቦበት ነው የሚያወጣው ጥላሁን እንደ ደራሲ ማለት እና ይገርመኝ ነበረ። አንደኛ ሳቅ የሚጭሩ፣ እንደገና የ character ኦቹንም ባህሪ የሚያንጸባርቁ፣ አገርኛም color ያላቸው ነበር የሚጠቀመው አሁን እየተጠቀመ ያለው እና እሱ ነገር ያስገርመኝ ነበረ። እንደገና odd ነው። አሁን ይሄ odd character የምንለው የለም፣ ወጣ ያለ ገጸ ባህሪያት የምንላቸው፣ የእሱን በ dialogue እያንዳንዱ ገጸ ባህሪ ላይ በለው በለው ሲል ይበቃል። ሻሼ ራሱ የምትለው አለ አሉ ዘሩ ቀለጥ አሉ ጋሼ ምናምን፣ እነሱ ለ color በጣም ጠቅሞታል፣ ለስራው ጠቅሟል ብዬ አስባለሁ።
ያንተ ምን ነበር? በዚህ
በዛብህ ኩንጉፉ ነው።
ስምህን ደጋግማችሁ ያንተስ?
ያው የኔ አንዳንዴ በጣም አንድ ነገር ሲገርመኝ በለው በለው እላለሁ። ደግሞ እንደዚህ ያው መዝናናት ምናምን ሲያስፈልግ ደግሞ ብትን እላለሁ።
ብትን ራሱ በጣም ብዙዎች ሲሉት የምሰማው ነገር ነው። አሁን እዚህ ድራማ ውስጥ ረጅም ጊዜ እንደመቆየታችሁ ምን ያህል ተዋህዳችሁ የሚለውን ነገር እመጣበታለሁ። ግን ስልክ አለን። ሄሎ ሄሎ አቤት።
ሄሎ። ሄሎ።
ይሰማናል ተመልካቻችን?
ቬሮኒካ አስፋው እባላለሁ ከመቂ።
እሺ፣ አስተያየት?
አስተያየቴ ማለት ቤቶች ድራማ በጣም ደስ የሚል ድራማ ነው። ቤተሰባዊ ድራማ ነው እና ደግሞ በቃ በጣም አስተማሪ የሆነ ድራማ ነው። ማለት ሁሉንም ማለት ቤተሰቡ በሙላ በአንድ ቤተሰብ ውስጥ ያለውን ሁሉን ነገር እንዴት ግልጽ ሆኖ መነጋገር እንዳለበት የሚገልጽ ነው እና በጣም ደስ ይላል። አሁንም እንዲቀጥል ነው የምንፈልገው። ዘሪሽም አዛሉም ይቤም ሁላችንም በጣም እንወዳችኋለን፣ ያልጠቀስኳችሁም ጭምር።
ጥሩ።
አመሰግናለሁ።
ቆንጆ። እንደው ወደፊት እንደዚህ ቢሆን የምትዩ ነገር አለሽ?
አዎ፣ ማለት ወደፊት አዳዲስ script ኦችን እየጻፉ በጣም አስተማሪውና ጊዜያዊ ደግሞ የሆኑ ወጣቶችን የሚያስተምሩ ነገሮችን እየጠቀሱ ድራማውን ቢሰሩት ብዬ አስባለሁ።
ቆንጆ።
እና ደግሞ በቃ ሁሌም እንዲቀጥልና እና የሰዓቱ ጉዳይ ደግሞ ትንሽ ቢሻሻልልን ብዬ አስባለሁ። ማለት እኔ ተማሪ ነኝ እና እንደኔ ልክ ተማሪ ልጆች አሉና ሰዓቱ ትንሽ ቀነስ ብዬ ነው የማስበው።
ጥሩ፣ እናመሰግናለን።
እኔም አመሰግናለሁ።
እሺ፣ አንድ ጥያቄ አንስቼ ነበረ። እዚህ ድራማ ውስጥ የተሰጣችሁ እያንዳንዳችሁ ባህሪ አለና እንደው ምናልባት እሱ ነገር ተዋህዷችሁ ይሆን እንደገና ደግሞ ውጪስ ያለው ሰው ልክ እዛ ላይ እንዳላችሁት ይጠብቅ ይሆን?
አሁን እኔ ከኔ ገጸ ባህሪ ብዙም ከሻሼ አብሮ ከኔ ባህሪ ጋር የተዋሃደ ብዙ የምለው ነገር የለኝም። ልክ ዘሩ ቤት ገብቼ ልብሴን ቀይሬ ከዚህ በፊት ከተናግሮታል ንብረት ያኔ ነው ሻሼን የማገኛት። Audience ግን በብዛት በጣም እርግጠኛ ነው በቃ ሻሼ የቤት ሰራተኛ እንደሆነች እርግጠኛ ናቸው። እና መንገድ ላይ ሲያገኙሽ አለ አይደል ያው በዛው በሰራተኛ ደረጃ አንዳንዴ ጥሩ ያልሆነ ንግግር ሊገጥምሽ ይችላል። በዛው ልክም እንድትቀልጅላቸው የሚፈልጉ አሉ። አንዳንዴ ደግሞ totally አያውቁኝም። በቃ ንጹህና ሻሼ አትገናኝላቸው።
ይበቃል።
ያው እኔና character ኡ በብዙ ነገሮች አንገናኝም። የሚያገናኝንም ነገሮች አሉ። አንዱ የሚያገናኘን በቃ የዚህ እድሜ አካባቢ ነን ሁለታችንም፣ character ኡም እኔም። ሌላው ደግሞ መንገድ ላይ እንዲሁ እንዳልሽው መንገድ ላይም አንዳንድ ቦታም ስትሄጂ በቃ እንዳለ የሚፈልጉት ያንን ነው እና በቃ እንደዛ ቀዥቃዣ እንደዛ ዱርዬ ምናምን አድርገው ስለሚስሉ አንዳንድ ነገር አንዳንድ እቃዎቻቸውን የሚጠነቀቁም ሰዎች አሉ ካጠገባቸው። እና እኛ ግን በቃ ደስተኛ ነን። ምክንያቱም ተዋህዷል ማለት ነው፣ ህዝቡ ተቀብሎታል ማለት ነው የሚለውን ያሳየናል። በቃ በደንብ ነው ዱርዬነቱን በደንብ የሚነግሩን እና የሆነ ስርዓት ይዘሽ ምናምን ስትቀመጪ ሰዎች ደስ አይላቸውም። የሆነ ቦታም ቁጭ ብለሽ ትንቀሸቀሽ የሆነ ነገር ስታደርጊ ነው የሚደሰቱት እና በደንብ በቃ ገብቷቸዋል ማለት ነው፣ ቤተሰባችን አድርገውናል ማለት ነው ብለን አስበን በጣም እንደሰታለን።
ታልፈዋለህ ማለት ነው። በዚህ
ግድ ነው ማለፍ ነው።
በዚህ አንተስ?
እኔና በዛብህን የሚያገናኘን ሙዚቃ መውደዳችን ነው። ያው እኔም ሙዚቃ እወዳለሁ፣ እሱም ይወዳል።
በቃ ሰውስ ግን ያ 10ኛ ክፍል ያቆመውን በዛብህ ብዙ ነገሮች ላይ ርስት የምታስተካክለውን በዛብህ አይጠብቅም?
አይ አይጠብቅም።
ዝም በል ምን ታውቃለህ ምናምን ብለው
ይላሉ እና እኔ የምላቸውንም ሁሉ ላይሰሙኝ ይችላሉ እና እያስረዳው ነው የሚናገር።
አይ ያ እኮ በዛብህ ነው ምናምን።
አዎ እነግራቸዋለሁ። ያኛው character ኡ ነው፣ እኔ ደግሞ ፍቃዱ ነኝ።
ጥሩ አዛሉ እዛ ላይ ጥሩ እናት ነሽ። ሁሉም ቦታ በእርግጥ ቢሆኑ ደስ ይላል አይደል? ግን ያለውን ነገር እስቲ ንገሪኝ።
ልክ ነሽ። ሁሉም ሰው የሚመኛት አይነት ገጸ ባህሪ ናት አዛሉ። የምር እኔ ራሱ ምቀናባት ማለት ነው። ግን እንደዛ ይስልሻል አንዳንዴ ያው ከመውደዱ የተነሳ ነው፣ ገጸ ባህሪዋን ከመውደዱ የተነሳ እንዴ እና ኢቤስ ምናምን ይሉኛል ልጆቼ ጋር ሲሄድ የእነሱ ብቻ እናት እንደሆን ከመፈለግ የተነሳ ማለት ነው። ምን አለ ባለቤቴ እንዳንቺ በሆነችልኝ እንደዚህ ይሉሻል። ያው አዛለችን ከመሳል የተነሳ ማለት ነው። በእኔ ውስጥ
ዘሩ ዝም አልከዋል።
በዛብህን አንዴ ጠይቄው ነበር። ከአንተና ከፍቃዱና ከበዛብህ ማን ነው ብልጥ ብዬ ጠይቄው ነበር፣ ከ character ኡና ከሱ እና በጣም ስቆ ነው የመለሰልኝ። እኔ አዛሉ ጥሩ ሚስት ናት። አዛሉን ነው ያልኩት። ጥሩ ጥሩ የእናት ሞዴል ናት እና ለዘመናችን የምታስፈልግ ጥሩ አይነት ማን ነው ጥሩ አይነት እናት ናት። ለልጆቿ የምትሰጠው ነገር፣ ለባለቤቷ፣ ለቤቷ ያላት ነገሮች ሁሉ የሚያስመርጧት የሚያስወድዷት እናት ናቸው። በዘሩ በኩል ዘሩ በጣም genius ሰው ነው። ምናልባት ይሄን ነገር አንዳንድ ጊዜ ሰዎች ላይዋጥላቸው ይችላል። እኔ የማውቀው ግን ዘሩ በጣም genius ነው። አትሳቁ እናንተ። እና በጣም የተማረ ነው። Distinction ተማሪ ነው። ወርቅ ተሸላሚ ነው በጊዜው እና እንደዛ ሆኖ የኖረ ነው። አሁን አንዳንድ ሰዎች ግን ዘሩን ዝም ብሎ randomly ማለት እንዲሁ በደምሳሳው እንትን አድርገው ይወስዱታል። ምንድነው ይሄ ስስታም? ግን ዘሩ ስስታም ነው ለማለት በርካታ ነገሮች መነሳት አለባቸው። ለእኔ ዘሩ ስስታም ሳይሆን ቆጣቢ ነው። ቁጠባን ያውቃል ማለት እኛ ሀገር ለ5 ሳንቲም ምክንያት ካቀረበ ስስታም ይባላል። ነጮቹ ግን ይሄንን አይቀበሉትም፣ ወይም የውጭዎቹ ሰዎች እና ቆጣቢ ነው። ስለዚህ ግን አያምኑኝም ሰዎች።
እንዴ ግን ጥልሽ ግን እውነት ለ character ግን አዳላ።
አይ አዳልቻ አይደለም፣ እውነት እኮ ነው። አይ ለምሳሌ ልናገር፣
ስልክ ተቀብለን።
እሺ ይቻላል።
Hello hello፣ ተመልካቻችን።
Hello hello።
አቤት።
Hello፣ ይሰማል?
ይሰማናል። ማን እንበል?
Hello በሻቱዬ።
አቤት፣ ማን ልበል?
Hello፣ ዘሪሁን እባላለሁ፣ ከመርካቶ ነው የምደውለው።
እሺ፣ ይኸው እንግዶቻችንን በቀጥታ።
እሺ፣ በመጀመሪያ ያው የአርቲስት ጥላሁን ጉግሳ በጣም እጅግ አድናቂ ነኝ።
እሺ።
እኔ ጥላሁን ጉግሳን የማውቀው ማለት ነው እኛ ሰፈር አካባቢ ያው ሲኒማ ራስ አካባቢ ቲያትር ከልጅነት እንዳያደረገኝ እሱ ነው። አሁን አብዛኛው ሰው ጥላሁን ጉግሳን የሚያውቀው በኮሜዲ ነው። አብዛኛው ህዝብ፣ ያሁን ህዝብ ማለት ነው። ግን ጥላሁን ጉግሳ ትራጀዲ ሲሰራ ብታዩ በቃ በሻቱዬ ከወንበርሽ ላይ አይደለም እኔ እንጃ እንዴት ተነሳሽ እንደምታጨበጭቢለት። እኔ አሻራ የሚለውን ቲያትር በ15 ዓመት ነው ያየሁት። አሁን የ38 ዓመት ወጣት ጎልማሳ ነኝ እና ጥላሁን ጉግሳ እዛ ላይ እንዴት ቆሞ እንደሚያስጨበጭ ነው፣ ሶስት አራት ነው የሚያስነሳል። እና ጥላሁን ጉግሳ ለዚህ በመብቃቱ በመጀመሪያ እንኳን ደስ አለህ እለዋለሁ።
እሺ።
እና ቤቶች ድራማ ምንጊዜም ከህሊናችን የማይጠፋ የሁላችንም በቃ ቤተሰብ ማለት ማንኛውም ኢትዮጵያዊ ሊያየው የሚገባ፣ ሊቋረጥም የማይገባው እድሜ ልኩን ማለት ነው። እና በዚሁ መቀጠል ያለበት ነገር ነው። እና ሻሼ እና ከዛ ውስጥ ማን ታደንቂያለሽ እንዳለ ያሉትን አሁን የቀሩትንም ጨምሮ ለሻሼ በጣም ከፍተኛ አድናቆት አለኝ። እና አዛሉ ደግሞ ትክክለኛ እናት ናት። በቃ እናት አዛሉ ማለት በቃ ማለት ማን ሁላችንም እናታችን ብትሆን ብለን የምንመኛት እናት አይነት ባህሪ ነው ያላት። የእውነትም መስላ ነው የምትጫወተው። እና ይበቃል ደግሞ ያው የአራዳ ልጆችን ባህሪ ነው ተላብሶ የሚጫወተው። በአሁኑ በቃ ማለት ሁሉንም ያጠቃለለ እንትን ነው፣ ድራማ ነው። እና አሁን በጣም ደስ ያለኝ ደግሞ አስታውሽን በነጋን ይዘዋት መጥተዋል። አሁን ብዙዎቹ እኔ አስታውሽን በነጋ ማለት በጣም ጀግና አርቲስት ናት። በአሁን 4 ኪሎ ህጻናትና ወጣት ቲያትር ጀምሮ ነው የማውቃት። እሷ ላይ በደንብ ቢሰራ ብዬ እነ ጥላሁንን አደራ አላችኋለሁ።
ቆንጆ። እሺ።
እና በሙሉ በሻቱዬ በጣም በጣም እያንዳንዳቸውን በጣም ሳሚልኝ እያየሁሽ በጣም ነው የምወዳቸው። እንጃ።
እሺ፣ በጣም ነው የምናመሰግነው።
መላጣው ልጅ ደግሞ መላጣው ከይቤ ጋር አልፎ አልፎ ይመጣው መላጣው ልጅም እሱንም አደንቀዋለሁ። ማለት መልቲ በሚባል የሚታወቀው ልጅ በቅጽል ስሙ።
እሺ፣ እናመሰግናለን ዘሪሁን። የሌሎቹን ሰዓት እንዳንጋፋ እዚህ ጋር እናቁምና በጣም ነው የምናመሰግነው። ብዙ ነገር ነው ያነሳው። ጥሩ ነጥሎ አንቺን አድንቋል። ለምን የሚለውን
በኋላ እንመጣበታለን።
ምሳሌ ላይ ነበር።
ምሳሌ ለምሳሌ ለአንድ ጃፓናዊ ስለ ቁጠባ ማንም ሰው አይነግረውም። ለምሳሌ ውጭ ሀገር ማንም ሰው እራት ሊጋብዝሽ ይችላል። Or ምሳ ዛሬ እንበላለን፣ ምሳ ካልበላን ብሎ ደውሎ ቀድሞ ለረዥም ጊዜ ፕሮግራም ያስይዛል። ወደ ሬስቶራንት ትሄዳላችሁ። ጠረጴዛ ነው እንጂ የምትጋሩት ሂሳብ አይከፍልልሽም። አንቺም የራስሽን ነው፣ እሱም የራሱን ነው። ይሄ ነጮቹ የኖሩበት ባህል ነው። ቁጠባ እንዴት እንደሆነ ያውቃሉ። 5 ሳንቲም ያለ ምክንያት አትወጣም። በምክንያት ሲያወጡ ግን የፈለገውን ያህል ገንዘብ ጉዳያቸው አይደለም። ስለዚህ ይሄንን ነገር ታሳቢ ማድረግ አለብን። ዘሩ ለገንዘብ እየሰሰተ ነው፣ በቁጠባ እየኖረ ነው የሚለውን ነገር ወደ ህዝቡ እንዲደርስና ህዝቡም አስተያየት እንዲያደርግልኝ።
ይቅር ይለዋል።
እኔን ግን አሰጋኝ። ጥላሁን እንደ ዘሩ
አሁን አወራሩ እንደዛ
ነኝ እንዴ ግን?
ልክ ነው ብሎ ካመነ እኮ መከተሉ የማይቀር ነውና።
አይ አልቻልኩም። እኔ ከዘሩ ገና በጣም ብዙ መማር እንዳለብኝ አስባለሁ። ጥላሁን ከዘሩ ብዙ መማር አለበት። ምክንያቱም እኔ የዘሩን ያህል ቆጣቢ አይደለሁም፣ አልችልበትም።
ግን እኮ ዘሩ ቸር ነው አይደል? እኔ እንትን መስጠቱ መቻሉ ብቻ ሳይሆን በጣም የሚገርመኝ ማለት ነው፣ ብዙ ሰዎች ባለቤቴ እንዳዛልዬ በሆነችልኝ እንዳንቺ በሆነችልኝ ሲሉ እንደ ዘሩ አይነት ባል መሆን ነው አላቸዋለሁ። ዘሩ ለምን መሰለሽ፣ ዘሩ በጣም ድምጽ ይሰማል። በጣም ዲሞክራት ነው። የሚገርም የሚገርም ማለት ነው። ለእኔ እሱ part ነው የሚገርመኝ እንደ character ማለት ነው። ሚስቱን የፈለገ አይነት ባህሪ ቢኖረው ካሳመነችው ይቀበላል። እንኳን ሚስቱን የቤቱን ሰራተኞች፣ ዘበኞች፣ ልጆቹን ሁሉ ድምጻቸውን ይሰማል። ቢነጫነጭም ባያምንበትም በቃ የሚሉትን ነገር አክብሮ ነው የሚይዘው እና በጣም ይገርመኛል። እንደውም ይሄ part ኡ
ከአዛለች መጣች አይሽ ለባለቤቷ እያለ
አይደል? ዘሩ በጣም ዲሞክራት ነው፣ ይገርመኛል።
እዚህ ድራማ ውስጥ በርካታ ርዕሰ ጉዳዮች ይነሳሉ። አንዳንዴ ነገሮችን ቀድሞ የማስጠንቀቅ ነገር አለ፣ ሌላ ጊዜ ያለፈውን ነገር የማሳየት ነገር አለ እና እንደው ከህዝቡ የምታገኙት መልስ ምንድን ነው የሚመስለው? እኔ አሁን አንዴ ያየሁት ኤርፖርት ተቀብለው ወስደው እነ ማፊን ጉድ የሰሯቸው ጊዜ እንዲህም አይነት ነገር አለ እንዴ እንድል አድርጎኛል። እና ለማያውቀው እንደዚህ ያሳውቃል፣ ለሚያውቀው ደግሞ ይበልጥም ይጨምራል። እና ሰው ምንድን ነው የሚሰጠው አስተያየት? እኔ ይሄንን ሰጠው አስተያየት።
Okay፣ ይሄንን part ስንቀርጽ ኤርፖርት ላይ ታስታውሱ እንደሆነ የኤርፖርት ታክሲ ከሚነዱት ሰዎች አንድ ሁለት ሰዎች ጠርተው ለምን በዚህ ጉዳይ እንደዚህ ከውጭ እየጠበቁ እዚህ ጋር የሚሰርቁ ሰዎች አሉ እያጭበረበሩ፣ በተለይ ከአረብ ሀገር ከምናምን የሚመጡትን እንደዚህ እያደረጉ የሚሰርቁ ሰዎች አሉና ሴቶች specially ይሄንን ለምን አትሰሩትም አሉ። አሁን እኮ እየሰራን ያለነው እሱን ነው ስላቸው፣ እንግዲያው ሌላ ነገር እንጨምረላችሁ ብለው በኋላ ያስገባነውን ማለት ነው። ሻንጣቸውን ይከፍቱና የሚመጡትን ከውጭ የሚመጡትን ተመላሾቹን ሻንጣ ይከፍቱና የራሳቸውን ሶስት አራት ዕቃ ይጨምራሉ። ከዛ በኋላ ሻንጣውን ይዘው ሲወጡ ውጭ ላይ ይጠብቁና እንደ ይሄ የኔ ሻንጣ ነው እንዴ ያንቺ አይደለም፣ በዚህ ውዝግብ ይነሳል። እስቲ ይከፈት። ሲከፈት የራሳቸው ከላይ የጨመሩት ዕቃ ይታያል። ከዛ የኔ ሻንጣ ነው ብለው አንጠልጥለው ይሄዳሉ። እና እንደዚህ አይነት ሌብነት ስለነበረ ነው እዛ ጋር ይሄንን ልንሰራ የቻልነው።
ሰው ግን ምንድን ነው የሚሰጣችሁ አስተያየት? እንደው የሰውንስ ሀሳብ የምታገኙበት መንገድ ዘርግታችኋል ወይ? ሰውን የማዳመጥ።
ያው ስልኮቻችን ላይ ይደወላሉ። ያው በቢሮ ስልክ ማለት ነው። Comment ይደረጋል፣ ያላቸውን አስተያየት ይሰጡናል። ከዛ ውጭ ግን በግልም ማለት ነው ይህንን ርዕስ እንኳን አነሳችሁልን፣ በጣም እንደዚህ እንጨነቅበት የነበረ ጉዳይ ነው፣ ይህን እንኳን ነገራችሁልን፣ አንዳንድ መስሪያ ቤቶችንም ስንተች ማለት ነው ያለውን ችግር እንኳን ተናገራችሁልን ይላሉ። ደስ ይላቸዋል፣ ያመሰግኑናል። ሌላም ጥቆማ ይሰጡሻል። እዚህ ላይ ደግሞ ብትሉ ይችን ነገር ምን ነው እናንተ ዝም ብለሽ እየሄድሽ መንገድ ላይ ካፌም ስንጠቀም ይሉናል። Comment ያደርጋል ሰው አስተያየቱን፣ ድምፁ በቃ እንደሆንሽ እንድትናገሪለት ይፈልጋል። ያን ነገር ፈጥሯል ቤቶች።
የምጨምሩት ነገር ከሌለ ወደሚቀጥለው ልለፍ። እንዲህ አይነት ስራዎች በጣም ከባድ ናቸው ብዬ ነው ማስበው። ብዬ ማሰብ ብቻ ሳይሆን በተግባርም የተለያዩ ድራማዎች አሉ በየቦታው የምንመለከታቸውና አንዳንዴ ይከብዳል በየሳምንቱ እያመረቱ ማምጣትና በዛ ላይ ደግሞ ስንት ሰው እንደሚሳተፍበት ማሰብም ነው። ይሄንን ሁኔታ እንዴት ነው manage የምታደርጉት የምትቆጣጠረው? በሳምንትስ እንዲህ ቀን ተቆርጦለታል፣ ይሄ ቀን የቤቶች ነው፣ ምንም ነገር ቢመጣ በቃ ፍንክቻ አንልም አይነት አቋም አለ። አካሄዳችሁን ንገሩኝ እስቲ፣ ለሌሎቹም መማሪያ ነው ለሚያስበው።
ይሄን ጉዳይ ቢያብራራው ጥሩ ነው። ግን እኔ የሚሰማኝን የምለው በጣም ከባድ ስራ ነው። ምክንያቱም ከአንድ ርዕሰ ጉዳይ ወጥተን ወደ ሌላ ርዕሰ ጉዳይ ነው የምንገባው። ለ acting ም አስቸጋሪ ነው።
ለመጻፍም አስቸጋሪ ነው። ለሁሉ ነገር አስቸጋሪ ነው። ሁለተኛ ሰርተን ሰርተን እንኳን አንዳንድ ጊዜ ከ30 እና ከ40 ደቂቃ በላይ ይሆንብናል። ያንን ቆራርጦ ወደ አንድ episode ማድረስም በጣም ከባድ ነው። ግን ዋናው ከባዱ ነገር ምንድነው? በየሳምንቱ አዳዲስ ሀሳብ ከየት ይመጣል? በጣም ከባድ ከባድ ስራ ነው እና በየሳምንቱ አዳዲስ ሀሳብ ማግኘት በጣም ከባድ ነው። ሁለተኛ ደግሞ በጣም ዛሬ ምርጥ አዲስ ሀሳብ እንሰራና ሳምንት የምንሰራው በጣም አሪፍ ነው፣ ግን ከዚህኛው ሳይበልጥ ሲቀር እንትናል እና ብዙ ብዙ በ comment ብዙ የሚመጡ ነገሮች አሉ። ግን በአንድ ሳምንት ነው ሁሉ ነገር የምናመርተው ካሰብሽው ማለት ነው። ቀድሞ የሚጻፉ script ኦች አሉ፣ ግን ዞሮ ዞሮ ሁሉ ነገር የአንድ ሳምንት ነው። የአንድ ሳምንት ሲሆን ደግሞ ለ idea ውም አዲስ ትሆኛለሽ። አንዳንድ ጊዜ እንደ ተዋናይ፣ አሁን ለምሳሌ እኔ እንደ ተዋናይ ልሰራ ስመጣ ለ idea ው አዲስ ሆናል። ከእንደገና ከዛ idea ጋር ተላምጄ ለዛ idea የሚያስፈልግ ባለፈው ሳምንት ይበቃል ተደስቶ ከሆነ የሰራው በአሁኑ ሳምንት ደግሞ አንድ የሆነ ሌላ ስሜት ውስጥ ገብቶ ነው የሚሰራው። ስለዚህ እንደ መጽሐፍም ስታስቢው አንድን ነገር አንድ ርዕሰ ጉዳይን መጀመሪያ መሀልና መጨረሻ አድርጎ መጻፍ በጣም ከባድ ነው። በ20 እና በ30 አጭር ነገር መጻፍ በጣም ከባድ ነው። ረጅም ነገር ቢሆን አንዱን ስትቀጥይ አንዱን ስትቀጥይ አንዱን ስትቀጥይ ወደ ተለያየ ክፍል ሊሄድ ይችላል። ይሄ ግን አንድን ነገር ቁጭ ብለሽ በ30 ደቂቃ እና በ20 ደቂቃ ውስጥ እንዴት አድርጌ ነው የምጨርሰው እንዴት ነው ብሎ በጣም አንዳንዴ ወደ 50 page ም ሊመጣብሽ ይችላል። ያንን መሰብሰብ እንትኑን ያሳጥራልና በጣም ከባድ ስራ ነው ብዬ አስባለሁ።
እውነት ነው። ተጨማሪ ሀሳቦች እወስዳለሁ። ስልክ ካለን እንቀበል። Hello። አንተ መናገር ስትጀምር ነበር የገቡት፣ ግን አስጠብቂ። እሺ፣ ተጨማሪ ሀሳብ ያለው?
ያው ቅድሚያ የምንሰጠው አብዛኞቻችን ለቤቶች ነው። አለን የራሳችን የቀረጻ በሳምንት ውስጥ የተያዘልን ጊዜ አለ። አንዳንዴ ደግሞ አስቸኳይ ነገር ሊኖር ይችልና ከዛ ከተያዘው ጊዜ ወጣ ብለንም ልንሰራ እንችላለን። አብዛኛው ሁላችንም ግን ለቤቶች የምንሰጠው ቅድሚያ አለ። ያው ከቤቶች ቀጥሎ ነው ሌሎች ስራዎችን የምንቀበለው ራሱ የምንነጋገረውም እና ሁላችንም ኃላፊነት ወስደን ስለምንሰራው እስካሁን እርግጠኛ ነኝ ብዙም ችግር አልገጠመንም።
አዎ፣ ጥልሽ በሌለበት ጊዜ ሁሉ ማለት ነው። ለምን የእያንዳንዳችን ሀሳብ የእያንዳንዳችን ኃላፊነት ሆኗል። ቤቶች እንዳለችው የሚገርምሽ የግል ህይወታችንን የሚነኩ ነገሮችን ሁሉ እንትን እንችላለን፣ ልንተው እንችላለን። ምክንያቱም ይሄ የግድ በዛ ቀን መድረስ ያለበት ስራ ስለሆነ ማለት ነው። ካለው ኃላፊነት የተነሳ ሌሎች ስራዎቻችንን እያጣጣምን እያመቻቸን ቋሚ ፕሮግራሙ አለ፣ ግን ከቋሚ ፕሮግራሙም ልትዘይ ትችያለሽ። ቀረጻ ላይ ቅድም አሹ ያለው እውነቱን በተለይ script ላይ እንትን ነው፣ ፈታኝ ነው። Script መምረጡ ራሱ ፈታኝ ነው። የምር አሁን ሌሎችን ስራዎችን ማቅለል ሳይሆን ሌላ ስራ ቢሆን 10 12 ክፍል ሊሄድ የሚችል ሀሳብ እና story በአንድ ቀን ነው የሚያልቅብሽ፣ በቃ ያልቅብሻል። ከዛ ለሚቀጥለው እንደገና ሌላ ዘመቻ ማለት ሁሌ በየሳምንቱ ድግስ ማለት ነው። ደግሞ ለምን ሁሉም character ኦች ሁሌ የሚገኙበት ስለሆነ እነንትና ባይኖሩ ዛሬ እነንትና ምትይው አይደለም ሚስ አዎ እንደዛ ልትይው። ስለዚህ የሁሉንም ሰው በአንድ ወቅት አገናኝቶ ሰርቶ መጨረስ ፈታኝ ነው፣ ግን ችለ ነው እየሰራ ነው። እግዚአብሔር ይመስገን።
ቆንጆ። ሌላው?
ያ ፈታኝነቱ ፈታኝ ነው። የመጨረሻ ፈታኝ ነው። በ158 ክፍል ውስጥ 158 አይነት የተለያዩ ሀሳቦችን ማንሳት እዛው ጀምሮ እዛው መጨረስ ከባድ ነው። አንዳንድ ጊዜ ለምሳሌ serial ድራማዎችን በጣም ረዥም ክፍል 150 ክፍል የሚሄድ serial ድራማን እንኳን ብንወስድ አንዳንዱ part ከፍ ይላል። አንዳንድ ጊዜ ተመልካችም ሲያዩ አየር ላይ የዛሬው ትንሽ ቀዝቀዝ ያለ ነው ይላል። ግን አንድ አይነት ታሪክ suspense ያለው ወጥነት ያለው ሆኖ እንኳን ወጣ ወረድ የሚልበት ጊዜ አለ። እንኳን serial ድራማ ላይ ማን ነው እንኳን እንደዚህ አይነት sitcom ላይ። Sitcom ደግሞ እንደሚያነሳው ሀሳብ ነው። ሀሳቡ ትልቅ ከሆነ አንዳንድ ጊዜ ድራማውም ትልቅ ይሆናል። አንዳንዴ ደግሞ ሀሳቡ መካከለኛ ሲሆን ድራማውም መካከለኛ ሆኖ ይሄዳል እና ይሄ በጣም ፈታኝ ነገር ነው።
ጥሩ ጥሌ፣ ስልክ እንቀበል። Hello።
Hello።
አቤት።
ጤና ይስጥልኝ በሻዱ።
አብሮ ይስጥልን። ማን እንበል?
ዝናቡ እባላለሁ ከካራ ቆሬ።
እሺ ዝናቡ፣ ይኸው እንግዶቻችንን።
አዎ እንግዲህ የቤቶች ድራማ እንደሚታወቀው
ቴሌቪዥን አጠገብ ካለ ዝናቡ ብታጠፋው ጥሩ ነው።
Okay እሺ፣ ላስቀንስ ቀንሽ። እንደሚታወቀው ቤቶች ድራማ ከተጀመረ ጀምሮ እውነት ቤታችንን በደንብ እንድናይ፣ በደንብ እንድናስበው፣ እንድንነጋገርበት የቤተሰባዊ ፍቅርን በጣም የከፈተና ያሳየ ድራማ ነው። በእውነቱ በዚህ ነገር በጣም ሊመሰገኑ ይገባሉ። ያሉት አርቲስቶች በጣም ብቁ ናቸው፣ በጣም ጎበዝ ናቸው። ጥልሽ ደግሞ ያው እንደሚታወቀው አንጋፋና ነባር አርቲስት ነው። አሁንም ጤናና እድሜ እመኝለታለሁ።
እሺ፣ ወደፊት ምን ቢደረግ ብለህ ታስባለህ ዝናቡ?
በመቀጠል ድራማዎቹ ላይ አንዳንድ ነገር ለመናገር የምፈልገው ምንድን ነው፣ ቅድም ጥልሽ እንዳለው ዘርሽ ቆንቋና አይደለም፣ የእውነት በትክክልም ራሱን ገልጾታል። ምክንያቱም ነገሮች በትክክል መሄድ አለባቸው። ያው እንደገለጸው ነውና እኔ እሱን ንግግር share አደርገዋለሁ።
ጥሩ።
ትንሽ ባዛልዬ በኩል አንድ ቅር የሚለኝ ነገር አለ። ምንድን ነው፣ ብዙ ጊዜ አስደንጋጭ በሆኑ ወጪዎች እንኳን ትንሽ ደንገጥ ስትል አላያትም እና የሆነ careless አይነት ስሜት የሚሰማት ይመስለኛል ብዙ ጊዜ። እና ያንን ነገር ዞሮ ዞሮ መቼም ድራማ ነው እና ነገሮች ለምን እንደተከሰቱ ተብሎ ባይባልም እንደ አስተያየት ግን ትንሽ አንዳንዴ እሷም እንደ ቤተሰብ ኃላፊነት ደንገጥ የማለት ነገር ብናይባት ደስ ይለኛል።
ጥሩ።
በተረፈ ደስ ይላሉ። ሁሉም ነፃነቱ ደስ ይላል። እውነቴን ነው። አሁን ይሄ ድራማ ካየን በኋላ እኛ ቤት ውስጥ ብዙ ነው የምንነጋገርበት፣ ብዙ እናሸዋለን። ሁሉም ደግሞ ጥሩ ብቃት ነው ያላቸው። በዚሁ ቀጥሉ፣ በርቱ እላለሁ።
በጣም ነው የምናመሰግነው ዝናቡ። አየህ፣ አንድ ርዕሰ ጉዳይ አንስታችሁ እስከ ሳምንት ስለዛ ጉዳይ እያወራን ነው የምንቆየው ነው የሚለው ዝናቡና ልክ ታይቶ የሚያበቃም አይደለም ማለት ነው። ፈተናው በየሳምንቱ ከማድረስ ባሻገር እንዲህ ረጃጅም ጊዜ የሚወስድ ድራማ ሰዎች ይቀየራሉ። በተለያየ አጋጣሚ እናንተም ጋር ተከስቷል። ንጹህም ናት አይደለችም፣ በቃ ለሰው ሁሉ ስራ ነፍሰ ጡር ናት አይደለችም እያለ ሰው እንትን ሲል ነበርና እነሱንስ ነገሮች እንዴት ለማለፍ ሞከራችሁ? የሚያመጣው ለውጥ ምንድን ነው?
ይሄን እኔ ነኝ ልመልስ የሚገባኝ ይመስለኛል።
እሺ፣
ሰዎች የመለዋወጥ ጉዳይ እኛ ድራማ ላይ አልታየም። እኛ ሰው አልቀየርንም፣ ሰው አልለወጥንም። እንግዲህ አንድ አብራን የምትሰራ እህታችን ነበረች። ከእሷ ህልፈት በኋላ በነበረው መልኩ ነው ሲቀጥል የነበረው። ከዛ በኋላ እኔ ውጭ ሀገር ነበርኩ፣ አሜሪካን ሀገር ነበርኩኝ። ንጹህም ነፍሰ ጡር ነበረች እና ወደ መጨረሻው መስራት የማትችልበት ደረጃ ላይ ደረሰች። ስለዚህ ሁለት ሰው ከዛ ድራማ ውስጥ ሳይኖር ሲቀር ቤቱ ሰራተኛ ያስፈልገዋል ነው። እገሌን በገሌ የመተካት ጉዳይ አይደለም በጭራሽ። እንደዛ አይነትም እምነትም የለንም፣ ወደፊትም አናረግም። ማንንም በማንም አንተካም። ግን ቤቱ ሰራተኛ ያስፈልገው ስለነበረ አንድ አዲስ ሰራተኛ መቅጠር ግድ ሆነብንና ሰራተኛ ቀጠርን እንጂ የማንም ምትክ ሆና አይደለም አዲሷ ሰራተኛ የመጣችው ማለት ነው።
ማንም ማንንም አይተካም።
አይተካም። በምትክ ደረጃ አላደረግንም። ወደፊትም ለምሳሌ እኔ ሳልኖር እኔ አልተካም። እኔ ሳልተካ ግን ድራማው መቀጠል ይችላል። በዛብህ ወይ ይበቃል፣ ሻሼ፣ አዛሉ፣ ሌሎችም ያሉት እዛ ቤት አሁን እየጠበቀ ያለው እከም እሱም scholarship አግኝቶ ቢሄድ ሌላ ዘበኛ ይቀጠራል በር እንዲጠብቅ እንጂ የገሌ ምትክ ነው ተብሎ አይመጣም። ምትክ አያስፈልገውም። ባለው ሰው መቀጠል ይችላል ነው።
ጥሩ። ይህ ድራማ በጣም ለብዙዎቻችሁ በተለይ በትወና ላይ ላሉ ልጆች አዲስ ምዕራፍ የከፈተ ነው ይባላል። ነው? እውነት ነው? ጠፋህ እኮ በዚህ።
አዎ ልክ ነው። ያው እኔም ከዚህ በፊት ምንም አይነት በ acting ላይ ምንም ስራ ሰርቼ አላውቅም እና የመጀመሪያ ነው። በዚህ አጋጣሚ ጥልሽ በጣም thank you፣ በጣም የማመሰግነው ማለት እፈልጋለሁ።
እሺ፣ በዚህ እሺ፣ ፍቄ
ጠበቅ አደረከው።
አዎ፣ አይ በዚህ አልኩና አሁን እንደ ፍቃዱ እያወራኝ እኔ እንደበዛብህ መለስኩለት እና ለዚህ ነው። እሺ።
እሺ ንጹህ፣ በፊት የራስሽ የሆነ ነገር አለሽ። ለዛ ነው አዲስ ምዕራፍ ያልኩት። ሌላ ምዕራፍ ነው ደግሞ ይሄ።
አዎ፣ እኔ በጣም ረጅም ጊዜ አጫጭር VCD ዎችም አጫጭር ቲያትሮችንም ሬዲዮም ሰርቻለሁኝ። እንደ ቤቶች ግን ከህዝብ ያገናኘኝ፣ ወደ ህዝብ ያስተዋወቀኝ፣ ትልቅ ቦታ የሰጠኝ እንደ ቤቶች ምንም የለም።
የለም። ጥሩ።
ስልክ እንቀበልና የሌሎቻችሁን ሀሳብ እንወስዳለን። ሄሎ።
ሄሎ።
አቤት።
እንደምን አላችሁ?
ደህና ነን። ማን እንበል?
ሱልጣን እባላለሁኝ ከመርካቶ ነው።
እሺ ሱልጣን፣ ይኸው ሀሳብ አስተያየት ይቀበላሉ።
እሺ፣ አስተያየቴ ምንድን ነው? ጥላሁን ከድሮም በጣም ጠንካራ ሰው ነው። ብዙ አቅሞችም አሉት። አሁን specially በቤቶች ድራማ ላይ እየታየ ያሉ ነገሮች ብዙዎቹ ማደንቃቸው ናቸው። አንዳንድ የተወሰኑ ባህሪያቶቹም በሱ ላይ የዚህ አይነትን ባህሪ ድሮ በልጆች ሆነን መርካቶ ላይ ብዙ ጊዜ እናወራለን። በዚህ ጥላሁን አንድ ድራማ ነበረ እሱ ራሱ special የሚሰራው እና በዛ ልምዱም አለው የዚህ አይነት ባህሪ፣ ይሄ strength የሆነ ምንድን ነው ጠንካራ የሆነ የኢኮኖሚ አጠቃቀም፣ ጠንካራ የሆኑ ልምዶች አሉት። ከራሱም ባህሪ ጋር የተወሰኑ ነገሮች አሉ እና በጣም ድሮም ለእድገት ትልቅ የሆነ አቅም እንዳለው እናውቃለን ብዙዎቻችንም እዛ መርካቶ ላይ ያለን ሰዎች ማለት ነው። አሁን ለእሱ አንድ ጥያቄ ነው የማቀርበው። አሁን በሴቶች ድራማ ላይ ጥሩ የሆኑ ስራዎች አሉ። የስራ ህብረተሰቡን ሊያስተምር የሚችል አይነት character ኦች ናቸው። ማንም አባወራ ልጆቹ እንዴት መያዝ እንዳለበት፣ reasonable በሆኑ ነገሮች ብቻ ወጪ ማድረግ እንዳለበት፣ ቤቱ እንዴት መምራት እንዳለበት የሚያስተምር ነው። ትልቁ ነገር ያ ነው quality ው። ሌላው ደግሞ አዛለችም እንደዛው አዛሉን ነው እኔ በድራማ ውስጥ ነው የሚሄደው እና ትልቅ እናትና ተገቢ የሆነ ዘመናዊ የሆነ አያያዝ፣ ለልጆቿን ክብር የመስጠት፣ ኢትዮጵያዊም የሆነ ባህላዊ የሆነም እናት ዘመናዊም የሆነች እናት ናት። ሁለቱንም character ይዛ ነው የምትሄደው። ይሄንን በጣም ተገቢ የሆነ አካሄድ ነው። አሁን ለጥሌ የማቀርብለት ቀደም ሲል በድሮ ጊዜ አንድ ጊዜ ስናወራ ብዙ ጊዜ ሙዚቀኞች የተሻለ አይነት ህይወት ይኖሩ ነበር በዛ ዘመን። በድራማው ላይ በዚህ በቲያትር ዘርፍ ላይ የነበረው አካል ብዙ ጊዜ ይሄን ያህል የተጠቃሚነት ሁኔታዎች አልነበሩትም። አሁን በምታየው ዘዴ በአሁን በምታየው ሁኔታ የተጠቃሚነቱ ሁኔታ የድራማው ወይም የዚህ የቲያትሩ ዘርፍ ተጠቃሚነቱ ጎልቶ እየመጣ ነው ወይ የሚል እምነት አለ ወይ ነው አንደኛው ጥያቄ።
እሺ።
ሌላው ምንድን ነው፣ በፊት እንደዚህ አይነት ድራማዎች ላይ participate ያደርጋል፣ ይመራል። ብዙ ጊዜ እሱ አማረ በርታ የተወሰኑ ልጆች ነበሩ እና በየሳምንቱ ሮብ የሚቀርብ የድራማ system ነበር ራስ ቲያትር ላይ። በዛ ቲያትር ይሄንን ቲያትር የአሁኑን የዚህ አይነቱ የረጅም ጊዜ ቲያትር እንድትሰራ አስተዋጽኦ ያደረገልህ ነገር አለ ወይ?
እሺ።
አመሰግናለሁ።
በጣም እናመሰግናለን ሱልጣን። እሺ፣ ጥያቄዎቹን በኋላ ትመልስለታለህ። አጠር አድርገን የጀመርነውን እንጨርስ። ማን ጋር ነበርን?
እየተቋረጠ ነገር አለ ግን ጨርሰሻል? ያው ንጹህ እንዳለችው ነው። እኔም በተለያየ መንገድ ከቀንዲል ጀምሮ የህፃናት ቲያትር እየሰራው ምናምን ነው የመጣሁት። ሌሎች ሌሎች ስራዎችንም ሰርቻለሁ። ግን ቤቶች የሚባለው sitcom በቃ ከባድ መታጠፊያ ነጥቤ ነው። በጣም ወደ አንድ ምዕራፍ፣ ወደ ትልቅ ምዕራፍ አሸጋግሮኛል እና እዚህ ቦታም በቃ ስመረጥ እዚህ ይደርሳል ብዬ አላሰብኩም ነበር። ቤቶች እና ምንም ነበርን ያኔ፣ ምንም ነበርን ስልሽ በ acting ምንም ከህዝብ ጋርም አልተዋወቅም። የየራሳችንን ትንንሽ ስራ ነበር የምንሰራው እና ልክ ይህን ስራ እንድንሰራ ጥልሽ ትክክለኛ በእኛ ውስጥ ይታየው ነበር መሰለኝ ብዬ አስባለሁ። ነገ ልንደርስበት የምንችለው ቦታ እኛ አናውቀውም፣ በእርግጥ እኔ አላውቀውም ለእኔ እና ይሰራዋል፣ በቃ ይህንን character ይወጣዋል ብሎ አንብቦ እዚህ ስላደረሰን ጥልሽን በጣም እናመሰግናለን። ትልቅ ምዕራፍ ነው ለእኛ፣ ከእግዚአብሔር ጋር ጥልሽ እዚህ አድርሶናል እና በጣም አመሰግናለሁ።
የሚጨመር ነገር አለ ማክዳ?
ያው ለሁላችንም ያመጣልን አዲስ ነገር አለ ቤቶች። በተለይ ደግሞ ለእኔ ያው ከልጅነት ጀምሮ የገባሁበት ሙያ ቢሆንም ክፍለ ሀገር ምሰራ ነበር፣ እዚህ ማስተምርበት የተማርኩበት ሙያ ነው። ፊልሞችም የተወሰኑ ቲያትሮችም ምናምን ሰርቻለሁ። ግን ቤቶች ላይ ስመጣ ከመምጣቴ በፊት ልክ ከሙያው የወጣሁ ያክል ይሰማኝ የነበረበት ሰዓት፣ እንዲሁ እንደ ተመልካች ብቻ የማይበት ሰዓት ላይ ነው ቤቶች ወደ እኔ ህይወት የመጣውና አዲስ ነገር ነው የፈጠረልኝ። ብዙ በሮች እንዲከፈቱልኝ አድርጓል። የራሴን ወደ ራሴ እንደገና ወደ ታለንቴ ወደ ሙያዬ እንድመለስ አድርጎኛል። እግዚአብሔርንም አመሰግናለሁ፣ ጥልሽንም አመሰግናለሁ። ይህንን ሀሳብ ራሱ ይዞ ሲመጣ እርግጠኛ ነኝ እሱ ብዙ አመት እንግዲህ አስቢው በእነ ጥላሁን ድርጅት እነ በረዶ ዘመን በጣም ብዙ ፊልሞች የተሰሩበት ድርጅት ብዙ contact ኦች አሉት። ብዙ ታዋቂ ሰዎችን ማሰራት ይችል ነበር በወቅቱ። ግን እሱ በእንደኛ አይነት ሰው ጋር ብዙ ባልተገናኙ ሰዎች ራሱ ለመስራት መድፈሩ አንደኛ በዛ በጣም ነው የማመሰግነው። ለእኔም ብቻ ሳይሆን ለሁሉም በከፈተው እድል ማለት ነው። ሌሎቹም እንደውም ከዚህ ሊማሩ ይገባል የምለው ነው። አመሰግናለሁ።
ቆንጆ። ሰዓቱ በነገራችን ላይ በጣም እየሄደ ነው እና እስቲ ሰሞኑን አንድ መድረክ አሰናድታችሁ ነበረ። ይህንን ቤቶች ድራማን የተመለከተ ዝግጅት ነበር። ምን ነበረ? አስፈላጊነቱስ ምንድን ነው?
አስፈላጊነቱ እንግዲህ 158 ክፍል ሰራን። ስለዚህ ከዚህ በኋላ ይህን ድራማ ለመቀጠል ኑና እስቲ ባያችሁት 158 ክፍል ገምግሙንና ድክመቶቻችን ምንድን ናቸው? ጥንካሬያችን፣ ጠንካራ ጎኖቻችን ምንድን ናቸው? እንደገና ደግሞ እኛ እንግዲህ ባነበብነውም ባገኘነውም እውቀት ይህንን ያህል ሄደናል። ስለዚህ ከአዲስ አበባ ዩኒቨርሲቲ በዚህ ጉዳይ ላይ ብዙ ጥናት ያደረጉ መምህራንን ጋበዝን፣ ጥናታዊ ጽሁፎቻቸውን እንዲያቀርቡ። ስለዚህ እነሱ እና ሌሎች ደግሞ ጋዜጠኞች፣ ጸሐፊዎች፣ ደራሲዎች፣ የተለያዩ የሙያ ባለቤቶች መጥተው እስከ ዛሬ ከ158 ክፍል ምን አገኙ? ያገኙትን ብቻ ሳይሆን በዋናነት ፈልገን የነበረው ድክመቶቻችን ምንድን ናቸው? እነዚህን ድክመቶች አርመን ብንቀርብ የተሻለ የሲትኮም ስራ ለማህበረሰባችን ማቅረብ እንችላለን። ስለዚህ ይህንን ታሳቢ አድርገን ነው ይህንን የውይይት መድረክ ያዘጋጀ ነው።
ምን አገኛችሁ ግን? ባሰባችሁ ልክ የሚያበረታ፣ የሚያጠነክር፣ የሚያስተካክል ነገር ምን ተገኘ?
አዎ፣ ብዙ ጠቃሚ ሀሳቦች ተነስተዋል። ብዙዎቹ አስተያየቶቻቸውን ሰጥተውናል። እንግዲህ ባነበቡት ልክ፣ በተረዱት ልክ፣ በተማሩት ልክ አስተያየቶቻቸውን የሰጡን አሉ። እንደ ተመልካች ደግሞ ዝም ብሎ እንደ ተመልካችም አስተያየቶቻቸውን የሰጡን አሉ። በዚህ በቀረቡት ጥናታዊ ጽሁፎች ያገኘ ነው አንዱ ትልቁ ነገር ለኛ ለተዋኞቹ ወይም ለስክሪፕት ጸሐፊዎቹ ብቻ ሳይሆን ተመልካቹም ሲትኮምን ከሌላው የድራማ ዘውግ እንዴት ለይቶ ማየት እንደሚገባው በዛ የውይይት መድረክ ላይ አጽንኦት ተሰጥቶት የተነሳ ጉዳይ ነው። እንግዲህ ይሄ ውይይት በየሳምንቱ ቅዳሜ በቤቶች ሰዓት ወደ ህዝብ ይደርሳል እና ተመልካቹም እንደው ያልገባው ካለ ሲትኮም ምንድን ነው የሚለውን ነገር ከዛ ውይይት ያገኛል። በዋናነት ግን እኛ ለወደፊት ደግሞ ልንሰራ ለምንችለው ነገር ሊጠቅሙን የሚችሉ ግብአቶችን አግኝተናል። በጣም ጠቃሚ የውይይት መድረክ ነበር።
ጥሩ። ስለዚህ ብዙዎች እንዲህ አይነት መድረክ ቢያዘጋጁ የሚጠቀሙት ነገር ይበዛል ማለት ነው።
በጣም።
ስልክ አለን። ሄሎ።
ሄሎ።
አቤት።
ግርማ እባላለሁ ከዚሁ ከአዲስ አበባ።
እሺ ግርማ፣ ይኸው እንግዶቻችንን ማግኘት ይቻላል።
በመጀመሪያ ቤቶች ድራማ በጣም ነው የምወዳችሁ። ሁላችሁንም በጣም አከብራችኋለሁ። ከዚህ በፊት አንዴ አሹን አግኝቼው ነበር። ቅድም ሲያነሳ በነበረው አስተያየት ላይ ውጭ ላይ ያላቸውና ከአሹ ውጪ እሱ ያለው character ስታይ በእርግጥ ለየት ይላል። እኔ ራሴ ገርሞኝ ነበር። አንድ ጊዜ በአካል አግኝቼው እንዴ አሹ ይሄ ነው እንዴ እስከምል ድረስ ገርሞኝ ነበረ። እና በእርግጥ ይለያያል። የያዘው character እና ዋናው ራሱ ለየት ይላል። ዘሪሽን ደግሞ ከዚህ በፊት በተለያዩ ተውኔቶች ላይ አገኘው ነበር እና አሁን እዛ ላይ የለም። እና ጥያቄ ለሱ ምንድነው ለወደፊቱ ምን አለ ተውኔት ላይ ነው ወይስ አቁመኸው ወደዚሁ ብቻ አደላ? ቤቶች ድራማ ደግሞ እስከምን ድረስ ነው የሚሄደው? በእርግጥ አሁን የፊልማችን ኢንዱስትሪ ትንሽ ብልሽት ባለበት ሰዓት ላይ የቤቶች ድራማ መኖሩ በጣም አሪፍ ነው፣ በጣም አስተማሪም ነው። ይሄን ነገር በጣም ወድጀዋለሁ። እስከምን ድረስ ነው የሚሄደው? ይሄን ነገር እንዲመልሱልኝ በጣም ወዳችኋለሁ። ሻሺ specially በጣም ወዳችኋለሁ። Thank you።
እሺ፣ እናመሰግናለን በጣም ግርማ።
ለምን ብለው ደስ ይለኝ ነበረ፣ ያው ሰዓት ስለሌለ። እቤት ሆነው የሚመለከቱ ተመልካቾች አሉ ድራማውንና በየጊዜው የደራሲ ስም ይቀያየራል እና እንዴት ነው ይሄ ነገር እድል አለ እንደ የሚሉ አይጠፉም። እና እንዴት ነው የምትመርጡት? እንዴት ነው እድል የምትሰጡት ለደራሲያን?
እሺ፣ ምንድነው እድሉን ወደ እሱ ሳሳልፍ እንዴ ይለኛል። ምንድነው ድርሰት ከተለያዩ ሰዎች ነው የምንቀበለው። አሁንም ለቤቶች የሚመጥን ድርሰት አለን የሚሉ ሰዎች እንግዲህ ከዛሬ ማታ ጀምሮ በሚቀርቡት የቤቶች የውይይት መድረኮች ላይ ስልኮቻችን ተቀምጠዋል፣ የቢሮአችን አድራሻ ተቀምጠዋል እና ቢያመጡልን እንቀበላለን። ምክንያቱም ብዙ ነገር ያለው እኛ ጋር ሳይሆን ህብረተሰብ ውስጥ ነው። ስለዚህ እኛ ያላየናቸው ብዙ ነገሮች ስላሉ የህብረተሰባችን አይን ደግሞ 90 ሚሊየን ስለሆነ ከ90 ሚሊየን የተለያዩ እኛ ያልነካናቸው፣ ቀድሞ ያላሰብናቸው፣ ያልደረስንባቸውን ነገሮች እናገኛለን። ስለዚህ ሁልጊዜ ለጸሐፊዎች ማለትም ለደራሲዎች በራችን ክፍት ነው። ስለዚህም ነው የተለያዩ ጸሐፊዎች የሚሰጡንን screen እናደርጋለን ሁላችን አንድ ላይ። ከዛ በኋላ የመረጥናቸውን ሚዛን ይደፋሉ የምንላቸውን እንሰራለን። ይሄ ነው።
እስቲ የሱልጣንና የግርማን ጥያቄ አጠር አጠር አድርገህ ትመልስልኛለህ። ድሮ ድሮ ድራማ የሚሰሩ ሰዎች እንዲህ ተዋናዮች ተጠቃሚ አልነበሩም። አሁን በቤቶች እንዴት ነው እያለ ነው።
እግዚአብሔር ይመስገን። ይኸው ይበቃል መሰለኝ።
ሱልጣንም እየቆጠርክ እንድታሳየው አይጠብቅም፣ ዘሩ ነው። እሺ ግርማ ተውኔት ላይ ወደፊት ምን አስበሃል ነው? ቤቶች ብቻ ነው እያለ ነው።
ቤቶች በራሱ በጣም ከባድ ስራ ነው። ቤቶች ማለት የሙሉ ጊዜ ስራ ነው። ማለት የሙሉ ጊዜ ስራ ማለት ጠዋት ከሰዓት ጠዋት ሰርቶ ምሳ ተወጥቶ ማታ የሚሰራ ብቻ አይደለም። ቤቶች ጠዋትም ከሰዓትም ማታም ሌሊትም የሚሰራ ስራ ነው። እያደርን እንሰራለን። አምሽተን ብዙ ጊዜ እንሰራለን። 6 ሰዓት 7 ሰዓት ከሌሊቱ 8 ሰዓት የምንሄድበት ጊዜ በየቤታቸው እና በጣም ብዙ ነው። ጠዋት ተገናኝተን ነው ይሄ የሚሆነው። Of course አንዳንድ ጊዜ ትንሽ ፋታ ሊኖረን ይችላል። እንግዲህ በዛ ፋታ ጊዜ አንዳንድ ነገሮችን ለመሞከር አስባለሁ። እንደኔ እንደ ጥላሁን ይሄን አደርጋለሁ ባልልም ወደፊት እንግዲህ ሰርቼ ብቅ ስል ነው መታየት ያለበት እንጂ እንዲህ አደርጋለሁ ብዬ አልልም።
ጥሩ ስልክ አለን። ሄሎ
ሄሎ።
አቤት።
ጤና ይስጥልን።
አብሮ ይስጥልን።
በሻቱ እንደምን አለሽ?
በጣም ደህና ነኝ። ማን እንበል?
በእለቱ አሸብር እባላለሁ።
እሺ አስተያየትህን ፈጠን ብለህ እሺ፣ ሰዓት እያለቀ ስለሆነ።
እሺ ከቦንጋ ነው የምደውለው። ቤቶች በጣም የቤቶች ድራማ ዘውትር ተከታታይ ነኝ። ከዚህ ቀደም ወደ ላሊበላም ድረስ ሄደው መስራታቸው ይታወቃል። ግን አሁንም ቢሆን ወጣ ብለው ወደ ደቡብም ወደ ኦሮሚያም ወደ ቤንሻንጉልም ሄደው ቢሰሩ በደንብ ይሻሻላል ብዬ አስባለሁ። ይሄ ነው እንግዲህ።
ቆንጆ። እሺ ቀጣይ ጥያቄ ከዚህ ጋር የሚገናኝ ነበር በእለቱ። በጣም እናመሰግናለን። ምን ነገር እንጠብቅ እስቲ? አዲስ ነገር አሁን ከጉዞውን አንስቷል እሱ። ከጉዞም ሊሆን ይችላል፣ ከሚነሱ ርዕሰ ጉዳዮችም ሊሆን ይችላል፣ ከተዋናዮችም ሊሆን ይችላል። የተለያዩ ሰዎችን ታሳዩናላችሁ እያመጣችሁ ምን ምን ታስቧል እስቲ?
እንግዲህ በአዲሱ season እንደተባለው እስካሁን ሁለት ክልሎች ላይ ደርሰናል። ከዚህ በኋላ ወደ ክልል፣ ምክንያቱም የምንሰራው አንዳንድ ጊዜ ወደ ክልል ስንወጣ የቱሪዝምም ስራ እንስራ ነው። የሀገራችንን በጎ የሆኑ ገጽታዎችን ለዓለም እናሳይ፣ እናስተዋውቅ ነው። ስለዚህ ወደ ቤኒሻንጉል እንሄዳለን፣ ኦሮሚያ ክልል እንሄዳለን፣ ደቡብም እንሄዳለን፣ ሀራሪም እንሄዳለን፣ ሱማሌም እንሄዳለን፣ ጋምቤላ እንሄዳለን፣ አፋርም እንሄዳለን። እና እንደውም ባለፈው አፋር ለመሄድ process ኦች ጀምረን ነበር እና ቤኒሻንጉል እንትን ህዳሴ ግድብ ሄደን ሰርተናል። እንደገና ደግሞ የክልሉን የራሱን የቤኒሻንጉልን ገጽታ ለብቻ እንሰራለን፣ እቅዳችን ውስጥ አለ። እንግዲህ በአዲሱ season ምን እንጠብቅ የሚለው የነበረንን ነገር ይዘን እንደው አንዳንድ ልናስተካክላቸው የሚገቡንን ነገሮች አስተካክለን ለመሄድ እንሞክራለን ነው እንጂ የምንለው ታምር እንፈጥራለን አልልም። በቃ እንደው ድንቅ የሆነ ነገር በዚህ ጊዜ ጠብቁን፣ ታሪክ ሰርተን ምናምን አንልም። ግን የነበረንን ድክመት ቀርፈን የተሻለ ነገር ለህብረተሰቡ ለማድረስ ጥረት እናደርጋለን። ይሄ ነው እቅዳችን።
ጥሩ። የግርማ ሁለተኛ ጥያቄ የነበረው እስከ ምን ይቀጥላል ነው። እኔ ደግሞ ላሻሽለውና መቼ ነው የሚያልቀው መጨረሻው?
ቤቶች ምን ማለቂያ ያለው? የሰው ቤት ያልቃል እንዴ? ቤት እኮ አያልቅም። ሱሪ አይደለ ጃኬት አይደለ።
የዛሬ አንድ አመት እንደውም ብላናለች እሷ። ዛሬ አንደኛ ዓመታችንን አክብረናል። የዛሬ 10 ዓመት ደግሞ አብረን ለማክበር ያብቃን።
አንቺው ተያዝሽ። እና በነገራችን ላይ አሁን 158 ላይ ነን። እስከ ክፍል 210 ድረስ እንሄዳለን። ከዛ በኋላ ያለውን ደግሞ እግዚአብሔር ያውቃል።
ቆም ብለን እናስባለን ማለት ነው። ደስ ይላል በጣም። ገና ብዙ ነገር እንመለከታለን ብዬ አስባለሁ። እንግዲህ በዛም አላችሁና ብዙ መነጋገር ከባድ ነው። ከአሁን በፊት አሪቡ ላይ ቀርበ ነበር አይደለ? ሌላ የቀረበ ንጹህ። ስለዚህ በተራ ተመልካቾቻችን እነዚህን ሰዎች አንድ በአንድ እያመጣን ደግሞ ከእናንተ ከተመልካቾች ጋር እንዲገናኙ እናደርጋለን። ለዛሬው ግን ስለመጣችሁ እጅግ በጣም ደስ ብሎናል። ተመልካቾቻችንም በያላችሁበት ሆናችሁ ከኛ ጋር ደስ የሚል ጊዜ እንዳሳለፋችሁ አምናለሁ። ሳምንት ሌላ እንግዳ ይዘን ነው የምንቀርበው። የዛሬው ዳይሬክተራችን ገብሬ ግዛው ነበረ። በሻስቶ ለማርያም እናንተን ከእንግዶቼ ጋር እያገናኘው ቆይታ አድርጌያለሁ። ትዕግስትም እንዲሁ የእናንተን ስልኮች ከኛ ጋር እያገናኘች ቆይታ አድርጋለች። ለሳምንት ቀጠሮ ይዘን እዚህ ጋር እናብቃ። መልካም ሳምንት። በጣም አመሰግናለሁ። ደስ የሚል
ፍቅር ሳልሰጣት እያየችኝ ቃል ካፏ ሳይወጣ በትከሻ ብቻ ማረከችኝ። ያለ ጦር ጋሻን ተሸነፍኩላት ተወዳጅ ሆና ቀልባቶ ልባቶ እንዴት ይኖራል ሰው ያለ ጤና? ኖር ያለው ለሰው ሰውራ ገና ነው ስለኔ ተራ ጠብ የሚል አጣው ስልክ አንጀት ከሔዋን አንቺ አወቅሽበት ይሉኝታን ጥዬ እስካብድ አርኩሽ በቃ ውድድ ይሉኝታን ጥዬ እስካብድ አርኩሽ በቃ ውድድ ኖር ያለው ለሰው ሰውራ ገና ነው ስለኔ ተራ ጠብ የሚል አጣው ስልክ አንጀት ከሔዋን አንቺ አወቅሽበት ይሉኝታን ጥዬ እስካብድ አርኩሽ በቃ ውድድ ይሉኝታን ጥዬ እስካብድ አርኩሽ በቃ ውድድ። ይቅርና ወድጄ ሌላ ከራሴ እስከምጠላ እንዳንቺ ሳይኔ ላይ አድራ ዘውትም ሴት አምራ ዛሬ ሳትሮት ካላትቴ ሚመጥንሽ አንደበቴ በቃ እንዲሁ ልደር ውዬስ ወድሽ ዝም ብዬ እንደ ውድድ ውድድ ሳረግሽ አለሜ ሲፈካልኝ አየሁ ሲፈታልኝ ህልሜ ወለላ ወለላ ውድድ ውድድ ወለላ ወለላ ውድድ ውድድ። ኖር ያለው ለሰው ሰውራ ገና ነው ስለኔ ተራ ጠብ የሚል አጣው ስልክ አንጀት ከሔዋን አንቺ አወቅሽበት ይሉኝታን ጥዬ እስካብድ አርኩሽ በቃ ውድድ ይሉኝታን ጥዬ እስካብድ አርኩሽ በቃ ውድድ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊው የአርሂቡ መሰናዷችን እነሆ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጥታ ወደ እናንተ መድረሱን ጀመረ። በዚህ በአርሂቡ መሰናዷችን የተለያዩ እንግዶችን እዚህ ስቱዲዮ ጋብዘን ከእናንተ ከተመልካቾች ጋር ቆይታ እንዲያደርጉ እናደርጋለን። በዛ መሰረት ዛሬም እንግዳ እዚህ ስቱዲዮ ጋብዘናል። ዛሬ አንድ አይደለም እንግዳዬ፣ ሁለት አይደሉም፣ ሶስትም አይደሉም፣ ከዛ በላይ ናቸው። እንደውም በአጠቃላይ የቤቶች ድራማ አባላትን እዚህ ስቱዲዮ ጋብዘናል፣ ከሶስቱ በስተቀር።
ቤት ይጠብቃሉ እነሱ።
የቀሩት ቤት ይጠብቃሉ እያለኝ ነው አባወራው አቶ ዞሮ።
እውነት ነው።
ተመልካቾቻችን ዛሬ እንግዲህ የቤቶች ድራማን ነው እንግዳ አድርገን እዚህ የጋበዝነው። የተለያዩ አስተያየቶችን አሁን ደግሞ አምስተኛው season አልቆ እነሆ ለስድስተኛው በዝግጅት ላይ ናቸውና ለወደፊት ምን ቢሆን ትመኛላችሁ? ምን ምን ነገሮች ይጨመሩ? እስካሁን በነበረውስ ያላችሁ አመለካከት፣ አስተያየት ምን ይመስላል? እያለውን እየተቀበልን ቆይታ እናደርጋለን። ስልካችን 0115538137 ነው። ትዕግስት ጸጋዬ ደግሞ የእናንተን ስልኮች ትቀበላለች። አሁን አምስተኛው season አለቀና 4 ዓመታትን አብራችሁ ቆያችሁ። እንደው ሲጀመር ግን ይሄን ያህል እንቆያለን የሚል ሀሳብ ነበር ሁላችሁም ውስጥ? ዝም አላችሁ።
ይለ ለታዳጊዎቹ ለወጣቶቹ እድል መስጠት ይገባል።
አመሰግናለሁ ጥልሽ። ያው እንዲህ እንቆያለን ብለን አላሰብንም ስንጀምር ማለት ነው። እኔ እንደውም ከአመት በላይ እንሄዳለን ብዬም አላሰብኩም ነበረ። ግን በእግዚአብሔር ፍቃድ ያው እዚህ ደርሰናል። ጥሩም ከሆነ ከዚህም በኋላ እንቀጥላለን ብዬ አስባለሁ።
አይ ከዚህም በላይ እኮ እንዘልቃለን የሚል ነገር ነበር የሚላል የተለየ ሀሳብ ያለው ማለት ነው።
አዎ ጥልሽ አታስታውስ ይሆናል ግን መጀመሪያ አካባቢ ላይ ይለን ነበረ፣ ታያላችሁ፣ ጥሩ ነገር ከሰራን ጥሩ ነገር ይዘን ከቀረብን ይዘልቃል፣ ብዙ ቦታ ይደርሳል ይለን ነበር። ከዘውጉም ጋራ ገና በደንብ አልተዋሃድንም፣ ግን ከተሰራ በዓለም ላይ የተሰራበትን እዚህ ዘውግ ላይ የተሰራበትን ነገር ስንነጋገር ስናይ ብዙ አመትም የቆዩ ሲትኮሞች አሉና ሊሆን ይችል ይሆን እያልን እንጠብቅ ነበር። የተወሰነ ነው ማለት ነው።
ስለዚህ በሁላችሁም ውስጥ አሁን ያለው ነገር መጀመሪያ ላይ ጠበቃችሁትም አልጠበቃችሁትም ደስ የሚል ስሜትን የሚፈጥር ነው ብዬ አስባለሁ። አይደለም እርስ በርስ ቤትም ያለ ሰው እኮ እንደ ቤተሰብ ነው እያሰበ ያለውና የተለያዩ የድራማ ወይም የፊልም ዘርፎች አሉ። አንተ ለምንድን ነው የመረጥከው ሲትኮም እንዲሆን?
እንግዲህ ቀደም ሲል የተነሳው ላይ ትንሽ ጨምሬ ልለፍ። ለአንድ አመት ብለንም አይደለም የጀመርነው። ስንጀምረው በዛ አይነት እቅድም አይደለም። አንደኛውን አመት ስናልፍ፣ ሁለተኛውን አመት ስናልፍ፣ ከዛ በኋላ እናወራ የነበረው ምናልባት አሁን አዛልዬ እንዳነሳችው ወይም ማክዳ እንዳለችው ብዙ ጊዜ እንደምንሄድ አሁንም ካለን ገና በጣም ወደፊት እንደምንሄድ እናስባለን። ሲትኮምን የመረጥኩበት ምክንያት በመጀመሪያ ምንድነው ትልቁ ነገር እኛ ሀገር አንደኛ ያልተለመደ ነገር ነው። ያልተለመደ ነገር መስራት በሚለውም አይደለም። ነገር ግን ውጭ ሀገር ያሉትን ሲትኮሞች አንዳንዶቹን ሳያቸው አንደኛ በጣም ረዥም ጊዜ ያለመሰልቸት ይሄዳሉ። ሁለተኛ በተለያየ ጊዜ የተለያየ ነገር ያነሱና እዛው ያነሱትን ነገር እዛው ቋጭተው ያልፋሉ። እንደገናም ደግሞ ለተመልካቹ የዛሬ ዓመትም ይጀምረው የዛሬ 2 ዓመትም ይጀምረው 50ኛውም ክፍል ላይ ይጀምረው በቃ ይሄ አመለጠኝ አይልም። ከደረሰበት ቦታ ጀምሮ መከታተል ያስችለዋል። ስለዚህ ይሄንን ብሰራ ይሻላል ብዬ ነው የመረጥኩት።
ቆንጆ። ቤቱ በጣም ገላጭ ነው። ቤቶች የሚለው ስም በጣም ገላጭ ነው። ወደ እያንዳንዳችሁ ስም እመጣለሁ፣ ግን ከድራማው ስም እንነሳ ብዬ ነው። ሀሳቡ የማን ነበር? ምንድነው ቤቶችስ የተባለው የሚለውን ነገር ታስቦበት ነው። ግን ስለ ስማችሁም ስለመጣ ነው። ስለ እያንዳንዳችሁ እያሰባችሁት
የገጸ ባህሪያት ስም ታስቦበት ነው የወጣው። የእያንዳንዱ በተለይ የልጆቹ ስም ከትርጉም ጋር ነው የተቀመጠው። ቤቶች የሚለው ርዕስ ግን ቀደም ሲል ተናግረነዋል። የቀረቡ በርካታ ርዕሶች ነበሩ፣ ወደ 74 ገደማ በዚሁ ቤት ቤት ለቤት ምናምን የሚሉና ከዛ ውስጥ የተሻለ ብለን ነው ተነጋግረን የሚሻለውን መርጠን ነው ያደረግነው። ቤቶችን መረጥን፣ በአንድ ሀሳብ ተስማማን፣ ቤቶች ያደረግነው ርዕሱ።
ቆንጆ። ስማችሁም እንደዛው ማለት ነው። ይበቃል ሲባል ከምን ከምን አንጻር ነው? አሁን ይበቃል ይገልጿል። እርስቴ እንደዛ፣ አዛሉ አዛሉ እንኳን ለየት ያለ ነው። እስቲ ራሳችሁን እንትን በሉልኝ፣ ምናልባት የምታወዳጁት ነገር ካለ ማለት ነው። አንተ በዛብህ በቃ
በዛብህ
የፍቅር እስከ መቃብሩ ነው አይደል?
አይደለም። ያው እንደ character በዛብህ ያው character ኡ በጣም ቆጣቢ ነው፣ ደካማ ነው እና በዛብህ የሚለው እንደው በዝቶበታል።
ሌሎቻችሁ?
ያው የሰራተኛዋን አላቅም ለምን ሻሼ እንደተባለች። የልጆቹ ግን ከዚህ በፊት በአንድ episode የተገለጸ ይመስለኛል። ለምን ዝርዝሩን እንደሰጠ ማለት ነው። ይበቃል የተባለው እንዳልካለ፣ ከዛ ሁለተኛ ልጅ ሲወለድ ወንድ ልጅ ከዚህ በኋላ ወንድ ይበቃኛል ነው። በዛብህ መጣ፣ አሁንስ በዛብኝ ያለው ማለት ነው። እንደዛ ነው ስማቸው የወጣው።
ጥሩ። ስለዚህ character ኦቹ ባህሪያቸው ስማቸውን ተከትሎ የመጣ ነው ማለት እንችላለን ማለት ነው። እያንዳንዳችሁ ደግሞ የራሳችሁ የሆነ መለያ፣ ምናልባት የድራማው አይነትም ሊሆን ይችላል። እንዲህ አይነት የድራማ አይነቶች የየራሳቸው የሆነ ሰዎቹ የሚለዩበት ነገር ሊኖራቸው የሚገባ ይመስለኛል። እና አሁን ዘሩ ቀለጠን እኔ ሳልቀር አንዳንዴ እጠቀምበታለሁ። ብዙዎቹም በየቤታቸው እንደዛ እንደዛ አይነት ነገር አላቸው ብዬ አስባለሁ። እስቲ ከሱ ጋር በተያያዘ የየራሳችሁን ንገሩኝም፣ ሰውም ራሱን ይፈትሻል ማለት ነው። በነገራችን ላይ ስልክ መቀበል እንችላለን። 0115538137 ላይ ተመልካቾቻችን ደውሉልን። በቀጥታ እንዲህ የምትገናኙበት መድረክ አለ ብዬ አላስብም እስከ ዛሬና ቆንጆ ነው ስልክ ብንቀበል። እሺ እንቀጥል።
እዚህ ከስያሜዎቹ ስንነሳ ማለት ነው፣ ድራማው ሲጀመር አልነበርኩም፣ ግን ከመጣሁ በኋላ ሲያስረዳን ጥልሽ እንደዚህ ስም አወጣጦቹ በጣም ይገርሙኝ ነበር script ኡ ላይ። በኋላም እኔም ከመጣሁ በኋላ መሄድ ከጀመረ በኋላ፣ ቤቶች መተላለፍ ከጀመረ በኋላ በመጡት character ኦች ስም ላይ ራሱ በጣም አስቦበት ነው የሚያወጣው ጥላሁን እንደ ደራሲ ማለት ነውና ይገርመኝ ነበረ። አንደኛ ሳቅ የሚጭሩ፣ እንደገና የ character ኦቹንም ባህሪ የሚያንጸባርቁ፣ አገርኛም color ያላቸው ነበር የሚጠቀመው አሁን እየተጠቀመ ያለውና እሱ ነገር ያስገርመኝ ነበረ። እንደገና odd ነው። አሁን ይሄ odd character የምንለው የለም፣ ወጣ ያለ ገጸ ባህሪያት የምንላቸው፣ የእሱን በ dialogue እያንዳንዱ ገጸ ባህሪ ላይ በለው በለው ሲል ይበቃል። ሻሼ ራሱ የምትለው አለ አሉ ዘሩ ቀለጥ አሉ ጋሼ ምናምን፣ እነሱ ለ color በጣም ጠቅሞታል፣ ለስራው ጠቅሟል ብዬ አስባለሁ።
ያንተ ምን ነበር? በዚህ
በዛብህ ኩንጉፉ ነው።
ስምህን ደጋግማችሁ ያንተስ?
ያው የኔ አንዳንዴ በጣም አንድ ነገር ሲገርመኝ በለው በለው እላለሁ። ደግሞ እንደዚህ ያው መዝናናት ምናምን ሲያስፈልግ ደግሞ ብትን እላለሁ።
የቀረጻ በሳምንት ውስጥ የተያዘልን ጊዜ አለ። አንዳንዴ ደግሞ አስቸኳይ ነገር ሊኖር ይችልና ከዛ ከተያዘው ጊዜ ወጣ ብለንም ልንሰራ እንችላለን። አብዛኛው ሁላችንም ግን ለቤቶች የምንሰጠው ቅድሚያ አለ። ያው ከቤቶች ቀጥሎ ነው ሌሎች ስራዎችን የምንቀበለው ራሱ የምንነጋገረውም እና ሁላችንም ኃላፊነት ወስደን ስለምንሰራው እስካሁን እርግጠኛ ነኝ ብዙም ችግር አልገጠመንም።
አዎ፣ ጥልሽ በሌለበት ጊዜ ሁሉ ማለት ነው። ለምን የእያንዳንዳችን ሀሳብ የእያንዳንዳችን ኃላፊነት ሆኗል። ቤቶች እንዳለችው የሚገርምሽ የግል ህይወታችንን የሚነኩ ነገሮችን ሁሉ እንትን እንችላለን፣ ልንተው እንችላለን። ምክንያቱም ይሄ የግድ በዛ ቀን መድረስ ያለበት ስራ ስለሆነ ማለት ነው። ካለው ኃላፊነት የተነሳ ሌሎች ስራዎቻችንን እያጣጣምን እያመቻቸን፣ ቋሚ ፕሮግራሙ አለ፣ ግን ከቋሚ ፕሮግራሙም ልትዘይ ትችያለሽ። ቀረጻ ላይ ቅድም አሹ ያለው እውነቱን፣ በተለይ script ላይ እንትን ነው፣ ፈታኝ ነው። Script መምረጡ ራሱ ፈታኝ ነው። የምር አሁን ሌሎችን ስራዎችን ማቅለል ሳይሆን ሌላ ስራ ቢሆን 10 12 ክፍል ሊሄድ የሚችል ሀሳብ እና story በአንድ ቀን ነው የሚያልቅብሽ፣ በቃ ያልቅብሻል። ከዛ ለሚቀጥለው እንደገና ሌላ ዘመቻ ማለት ሁሌ በየሳምንቱ ድግስ ማለት ነው። ደግሞ ለምን ሁሉም character ኦች ሁሌ የሚገኙበት ስለሆነ እነንትና ባይኖሩ ዛሬ እነንትና ምትይው አይደለም ሚስ አዎ እንደዛ ልትይው። ስለዚህ የሁሉንም ሰው በአንድ ወቅት አገናኝቶ ሰርቶ መጨረስ ፈታኝ ነው፣ ግን ችለ ነው እየሰራ ነው። እግዚአብሔር ይመስገን።
ቆንጆ። ሌላው
ያ ፈታኝነቱ ፈታኝ ነው፣ የመጨረሻ ፈታኝ ነው። በ158 ክፍል ውስጥ 158 አይነት የተለያዩ ሀሳቦችን ማንሳት እዛው ጀምሮ እዛው መጨረስ ከባድ ነው። አንዳንድ ጊዜ ለምሳሌ serial ድራማዎችን በጣም ረዥም ክፍል 150 ክፍል የሚሄድ serial ድራማን እንኳን ብንወስድ አንዳንዱ part ከፍ ይላል። አንዳንድ ጊዜ ተመልካችም ሲያዩ አየር ላይ የዛሬው ትንሽ ቀዝቀዝ ያለ ነው ይላል። ግን አንድ አይነት ታሪክ suspense ያለው ወጥነት ያለው ሆኖ እንኳን ወጣ ወረድ የሚልበት ጊዜ አለ። እንኳን serial ድራማ ላይ ማን ነው እንኳን እንደዚህ አይነት sitcom ላይ። Sitcom ደግሞ እንደሚያነሳው ሀሳብ ነው። ሀሳቡ ትልቅ ከሆነ አንዳንድ ጊዜ ድራማውም ትልቅ ይሆናል። አንዳንዴ ደግሞ ሀሳቡ መካከለኛ ሲሆን ድራማውም መካከለኛ ሆኖ ይሄዳል እና ይሄ በጣም ፈታኝ ነገር ነው።
ጥሩ ጥሌ፣ ስልክ እንቀበል። Hello
Hello።
አቤት።
ጤና ይስጥልኝ በሻዱ።
አብሮ ይስጥልን። ማን እንበል?
ዝናቡ እባላለሁ ከካራ ቆሬ።
እሺ ዝናቡ፣ ይኸው እንግዶቻችንን።
አዎ እንግዲህ የቤቶች ድራማ እንደሚታወቀው
ቴሌቪዥን አጠገብ ካለ ዝናቡ ብታጠፋው ጥሩ ነው።
Okay እሺ፣ ላስቀንስ ቀንሽ። እንደሚታወቀው ቤቶች ድራማ ከተጀመረ ጀምሮ እውነት ቤታችንን በደንብ እንድናይ፣ በደንብ እንድናስበው፣ እንድንነጋገርበት የቤተሰባዊ ፍቅርን በጣም የከፈተና ያሳየ ድራማ ነው። በእውነቱ በዚህ ነገር በጣም ሊመሰገኑ ይገባሉ። ያሉት አርቲስቶች በጣም ብቁ ናቸው፣ በጣም ጎበዝ ናቸው። ጥልሽ ደግሞ ያው እንደሚታወቀው አንጋፋና ነባር አርቲስት ነው። አሁንም ጤናና እድሜ እመኝለታለሁ።
እሺ ወደፊት ምን ቢደረግ ብለህ ታስባለህ ዝናቡ?
ለመናገር የምፈልገው ምንድን ነው፣ ቅድም ጥልሽ እንዳለው ዘርሽ ቆንቋና አይደለም፣ የእውነት በትክክልም ራሱን ገልጾታል። ምክንያቱም ነገሮች በትክክል መሄድ አለባቸው። ያው እንደገለጸው ነውና እኔ እሱን ንግግር share አደርገዋለሁ።
ጥሩ።
ትንሽ ባዛልዬ በኩል አንድ ቅር የሚለኝ ነገር አለ። ምንድን ነው፣ ብዙ ጊዜ አስደንጋጭ በሆኑ ወጪዎች እንኳን ትንሽ ደንገጥ ስትል አላያትም እና የሆነ careless አይነት ስሜት የሚሰማት ይመስለኛል ብዙ ጊዜ። እና ያንን ነገር ዞሮ ዞሮ መቼም ድራማ ነውና ነገሮች ለምን እንደተከሰቱ ተብሎ ባይባልም እንደ አስተያየት ግን ትንሽ አንዳንዴ እሷም እንደ ቤተሰብ ኃላፊነት ደንገጥ የማለት ነገር ብናይባት ደስ ይለኛል። በተረፈ ደስ ይላሉ። ሁሉም ነጻነቱ ደስ ይላል። እውነቴን ነው። አሁን ይሄ ድራማ ካየን በኋላ እኛ ቤት ውስጥ ብዙ ነው የምንነጋገርበት፣ ብዙ እናሸዋለን። ሁሉም ደግሞ ጥሩ ብቃት ነው ያላቸው። በዚሁ ቀጥሉ፣ በርቱ እላለሁ።
በጣም ነው የምናመሰግነው ዝናቡ። አየህ አንድ ርዕሰ ጉዳይ አንስታችሁ እስከ ሳምንት ስለዛ ጉዳይ እያወራን ነው የምንቆየው ነው የሚለው ዝናቡና ልክ ታይቶ የሚያበቃም አይደለም ማለት ነው። ፈተናው በየሳምንቱ ከማድረስ ባሻገር እንዲህ ረጃጅም ጊዜ የሚወስድ ድራማ ሰዎች ይቀየራሉ። በተለያየ አጋጣሚ እናንተም ጋር ተከስቷል። ንጹም ናት አይደለችም፣ በቃ ለሰው ሁሉ ስራ ነፍሰ ጡር ናት አይደለችም እያለ ሰው እንትን ሲል ነበርና እነሱንስ ነገሮች እንዴት ለማለፍ ሞከራችሁ? የሚያመጣው ለውጥ ምንድን ነው?
ይሄን እኔ ነኝ ልመልስ የሚገባኝ ይመስለኛል። ሰዎች የመለዋወጥ ጉዳይ እኛ ድራማ ላይ አልታየም። እኛ ሰው አልቀየርንም፣ ሰው አልለወጥንም። እንግዲህ አንድ አብራን የምትሰራ እህታችን ነበረች። ከእሷ ህልፈት በኋላ በነበረው መልኩ ነው ሲቀጥል የነበረው።
ከዛ በኋላ እኔ ውጭ ሀገር ነበርኩ፣ አሜሪካን ሀገር ነበርኩኝ። ንጹህም ነፍሰ ጡር ነበረች እና ወደ መጨረሻው መስራት የማትችልበት ደረጃ ላይ ደረሰች። ስለዚህ ሁለት ሰው ከዛ ድራማ ውስጥ ሳይኖር ሲቀር ቤቱ ሰራተኛ ያስፈልገዋል ነው። እገሌን በገሌ የመተካት ጉዳይ አይደለም በጭራሽ። እንደዛ አይነትም እምነትም የለንም፣ ወደፊትም አናረግም። ማንንም በማንም አንተካም። ግን ቤቱ ሰራተኛ ያስፈልገው ስለነበረ አንድ አዲስ ሰራተኛ መቅጠር ግድ ሆነብንና ሰራተኛ ቀጠርን እንጂ የማንም ምትክ ሆና አይደለም አዲሷ ሰራተኛ የመጣችው ማለት ነው።
ማንም ማንንም አይተካም።
አይተካም። በምትክ ደረጃ አላደረግንም። ወደፊትም ለምሳሌ እኔ ሳልኖር እኔ አልተካም። እኔ ሳልተካ ግን ድራማው መቀጠል ይችላል። በዛብህ ወይ ይበቃል፣ ሻሼ፣ አዛሉ፣ ሌሎችም ያሉት እዛ ቤት አሁን እየጠበቀ ያለው እከም እሱም scholarship አግኝቶ ቢሄድ ሌላ ዘበኛ ይቀጠራል በር እንዲጠብቅ እንጂ የገሌ ምትክ ነው ተብሎ አይመጣም። ምትክ አያስፈልገውም። ባለው ሰው መቀጠል ይችላል ነው።
ጥሩ። ይህ ድራማ በጣም ለብዙዎቻችሁ በተለይ በትወና ላይ ላሉ ልጆች አዲስ ምዕራፍ የከፈተ ነው ይባላል። ነው? እውነት ነው? ጠፋህ እኮ በዚህ።
አዎ ልክ ነው። ያው እኔም ከዚህ በፊት ምንም አይነት በ acting ላይ ምንም ስራ ሰርቼ አላውቅም እና የመጀመሪያ ነው። በዚህ አጋጣሚ ጥልሽ በጣም thank you፣ በጣም የማመሰግነው ማለት ፈልጋለሁ።
እሺ ፍቄ።
ጠበቅ አደረከው።
አዎ፣ አይ በዚህ ያልኩና አሁን እንደ ፍቃዱ እያወራኝ እኔ እንደበዛብህ መለስኩለት እና ለዚህ ነው።
እሺ ንጹህ፣ በፊት የራስሽ የሆነ ነገር አለሽ። ለዛ ነው አዲስ ምዕራፍ ያልኩት። ሌላ ምዕራፍ ነው ደግሞ ይሄ።
እኔ በጣም ረጅም ጊዜ አጫጭር VCD ዎችም አጫጭር ቲያትሮችንም ሬዲዮም ሰርቻለሁኝ። እንደ ቤቶች ግን ከህዝብ ያገናኘኝ፣ ወደ ህዝብ ያስተዋወቀኝ፣ ትልቅ ቦታ የሰጠኝ እንደ ቤቶች ምንም የለም።
የለም። ጥሩ፣ ስልክ እንቀበልና የሌሎቻችሁን ሀሳብ እንወስዳለን። ሄሎ።
ሄሎ።
አቤት።
እንደምን አላችሁ?
ደህና ነን። ማን እንበል?
ሱልጣን እባላለሁኝ ከመርካቶ ነው።
እሺ ሱልጣን፣ ይኸው ሀሳብ አስተያየት ይቀበላሉ።
እሺ፣ አስተያየቴ ምንድን ነው? ጥላሁን ከድሮም በጣም ጠንካራ ሰው ነው። ብዙ አቅሞችም አሉት። አሁን specially በቤቶች ድራማ ላይ እየታየ ያሉ ነገሮች ብዙዎቹ ማደንቃቸው ናቸው። አንዳንድ የተወሰኑ ባህሪያቶቹም በሱ ላይ የዚህ አይነትን ባህሪ ድሮ በልጆች ሆነን መርካቶ ላይ ብዙ ጊዜ እናወራለን።
ብትን ራሱ በጣም ብዙዎች ሲሉት የምሰማው ነገር ነው። አሁን እዚህ ድራማ ውስጥ ረጅም ጊዜ እንደመቆየታችሁ ምን ያህል ተዋህዳችሁ የሚለውን ነገር እመጣበታለሁ። ግን ስልክ አለን። ሄሎ ሄሎ።
ሄሎ።
አቤት።
ሄሎ።
ይሰማናል ተመልካቻችን?
ቬሮኒካ አስፋው እባላለሁ ከመቂ።
እሺ፣ አስተያየት?
አስተያየቴ ማለት ቤቶች ድራማ በጣም ደስ የሚል ድራማ ነው። ቤተሰባዊ ድራማ ነው እና ደግሞ በቃ በጣም አስተማሪ የሆነ ድራማ ነው። ማለት ሁሉንም ማለት ቤተሰቡ በሙላ በአንድ ቤተሰብ ውስጥ ያለውን ሁሉን ነገር እንዴት ግልጽ ሆኖ መነጋገር እንዳለበት የሚገልጽ ነው እና በጣም ደስ ይላል። አሁንም እንዲቀጥል ነው የምንፈልገው። ዘሪሽም አዛሉም ይቤም ሁላችንም በጣም እንወዳችኋለን፣ ያልጠቀስኳችሁም ጭምር።
ጥሩ።
አመሰግናለሁ።
ቆንጆ። እንደው ወደፊት እንደዚህ ቢሆን የምትይው ነገር አለሽ?
አዎ፣ ማለት ወደፊት አዳዲስ script ኦችን እየጻፉ በጣም አስተማሪውና ጊዜያዊ ደግሞ የሆኑ ወጣቶችን የሚያስተምሩ ነገሮችን እየጠቀሱ ድራማውን ቢሰሩት ብዬ አስባለሁ።
ቆንጆ።
እና ደግሞ በቃ ሁሌም እንዲቀጥልና እና የሰዓቱ ጉዳይ ደግሞ ትንሽ ቢሻሻልልን ብዬ አስባለሁ። ማለት እኔ ተማሪ ነኝ እና እንደኔ ልክ ተማሪ ልጆች አሉና ሰዓቱ ትንሽ ቀነሱ ብዬ ነው የማስበው።
ጥሩ፣ እናመሰግናለን።
እኔም አመሰግናለሁ።
እሺ፣ አንድ ጥያቄ አንስቼ ነበረ። እዚህ ድራማ ውስጥ የተሰጣችሁ እያንዳንዳችሁ ባህሪ አለና እንደው ምናልባት እሱ ነገር ተዋህዷችሁ ይሆን ይሆን? እንደገና ደግሞ ውጪስ ያለው ሰው ልክ እዛ ላይ እንዳላችሁት ይጠብቅ ይሆን?
አሁን እኔ ከኔ ገጸ ባህሪ ብዙም ከሻሼ አብሮ ከኔ ባህሪ ጋር የተዋሃደ ብዙ የምለው ነገር የለኝም። ልክ ዘሩ ቤት ገብቼ ልብሴን ቀይሬ ከዚህ በፊት ከተናግሮታል ንብረት ያኔ ነው ሻሼን የማገኛት። Audience ግን በብዛት በጣም እርግጠኛ ነው በቃ ሻሼ የቤት ሰራተኛ እንደሆነች እርግጠኛ ናቸው። እና መንገድ ላይ ሲያገኙሽ አለ አይደል ያው በዛው በሰራተኛ ደረጃ አንዳንዴ ጥሩ ያልሆነ ንግግር ሊገጥምሽ ይችላል። በዛው ልክም እንድትቀልጅላቸው የሚፈልጉ አሉ። አንዳንዴ ደግሞ totally አያውቁኝም። በቃ ንጹህና ሻሼ አትገናኝላቸው።
ይበቃል።
ያው እኔና character ኡ በብዙ ነገሮች አንገናኝም። የሚያገናኝንም ነገሮች አሉ። አንዱ የሚያገናኘን በቃ የዚህ እድሜ አካባቢ ነን ሁለታችንም፣ character ኡም እኔም። ሌላው ደግሞ መንገድ ላይ እንዲሁ እንዳልሽው መንገድ ላይም አንዳንድ ቦታም ስትሄጂ በቃ እንዳለ የሚፈልጉት ያንን ነው እና በቃ እንደዛ ቀዥቃዣ እንደዛ ዱርዬ ምናምን አድርገው ስለሚስሉ አንዳንድ ነገር አንዳንድ እቃዎቻቸውን የሚጠነቀቁም ሰዎች አሉ ካጠገባቸው። እና እኛ ግን በቃ ደስተኛ ነን። ምክንያቱም ተዋህዷል ማለት ነው፣ ህዝቡ ተቀብሎታል ማለት ነው የሚለውን ያሳየናል። በቃ በደንብ ነው ዱርዬነቱን በደንብ የሚነግሩን እና የሆነ ስርዓት ይዘሽ ምናምን ስትቀመጪ ሰዎች ደስ አይላቸውም። የሆነ ቦታም ቁጭ ብለሽ ትንቀሸቀሽ የሆነ ነገር ስታደርጊ ነው የሚደሰቱት እና በደንብ በቃ ገብቷቸዋል ማለት ነው፣ ቤተሰባችን አድርገውናል ማለት ነው ብለን አስበን በጣም እንደሰታለን።
ታልፈዋለህ ማለት ነው። በዚህ
ግድ ነው ማለፍ ነው።
በዚህ አንተስ?
እኔና በዛብህን የሚያገናኘን ሙዚቃ መውደዳችን ነው። ያው እኔም ሙዚቃ እወዳለሁ፣ እሱም ይወዳል።
በቃ ሰውስ ግን ያ 10ኛ ክፍል ያቆመውን በዛብህ ብዙ ነገሮች ላይ ርስት የምታስተካክለውን በዛብህ አይጠብቅም?
አይ አይጠብቅም።
ዝም በል ምን ታውቃለህ ምናምን ብለው
ይላሉ እና እኔ የምላቸውንም ሁሉ ላይሰሙኝ ይችላሉ እና እያስረዳው ነው የሚናገር።
አይ ያ እኮ በዛብህ ነው ምናምን።
አዎ እነግራቸዋለሁ። ያኛው character ኡ ነው፣ እኔ ደግሞ ፍቃዱ ነኝ።
ጥሩ አዛሉ እዛ ላይ ጥሩ እናት ነሽ። ሁሉም ቦታ በእርግጥ ቢሆኑ ደስ ይላል አይደል? ግን ያለውን ነገር እስቲ ንገሪኝ።
ልክ ነሽ። ሁሉም ሰው የሚመኛት አይነት ገጸ ባህሪ ናት አዛሉ። የምር እኔ ራሱ ምቀናባት ማለት ነው። ግን እንደዛ ይስልሻል አንዳንዴ ያው ከመውደዱ የተነሳ ነው፣ ገጸ ባህሪዋን ከመውደዱ የተነሳ እንዴ ነይ ቤስ ምናምን ይሉኛል ልጆቼ ጋር ሲሄድ የእነሱ ብቻ እናት እንደሆን ከመፈለግ የተነሳ ማለት ነው። ምን አለ ባለቤቴ እንዳንቺ በሆነችልኝ እንደዚህ ይሉሻል። ያው አዛለችን ከመሳል የተነሳ ማለት ነው። በእኔ ውስጥ
ዘሩ ዝም አልከዋል።
በዛብህን አንዴ ጠይቄው ነበር። ካንተና ከፍቃዱና ከበዛብህ ማን ነው ብልጥ ብዬ ጠይቄው ነበር፣ ከ character ኡና ከሱ እና በጣም ስቆ ነው የመለሰልኝ። እኔ አዛሉ ጥሩ ሚስት ናት። አዛሉን ነው ያልኩት። ጥሩ ጥሩ የእናት ሞዴል ናት እና ለዘመናችን የምታስፈልግ ጥሩ አይነት ማን ነው ጥሩ አይነት እናት ናት። ለልጆቿ የምትሰጠው ነገር፣ ለባለቤቷ፣ ለቤቷ ያላት ነገሮች ሁሉ የሚያስመርጧት የሚያስወድዷት እናት ናቸው። በዘሩ በኩል ዘሩ በጣም genius ሰው ነው። ምናልባት ይሄን ነገር አንዳንድ ጊዜ ሰዎች ላይዋጥላቸው ይችላል። እኔ የማውቀው ግን ዘሩ በጣም genius ነው። አትሳቁ እናንተ። እና በጣም የተማረ ነው። Distinction ተማሪ ነው። ወርቅ ተሸላሚ ነው በጊዜው እና እንደዛ ሆኖ የኖረ ነው። አሁን አንዳንድ ሰዎች ግን ዘሩን ዝም ብሎ randomly ማለት እንዲሁ በደምሳሳው እንትን አድርገው ይወስዱታል። ምንድነው ይሄ ስስታም? ግን ዘሩ ስስታም ነው ለማለት በርካታ ነገሮች መነሳት አለባቸው። ለእኔ ዘሩ ስስታም ሳይሆን ቆጣቢ ነው። ቁጠባን ያውቃል ማለት እኛ ሀገር ለ5 ሳንቲም ምክንያት ካቀረበ ስስታም ይባላል። ነጮቹ ግን ይሄንን አይቀበሉትም፣ ወይም የውጭዎቹ ሰዎች እና ቆጣቢ ነው። ስለዚህ ግን አያምኑኝም ሰዎች።
እንዴ ግን ጥልሽ ግን እውነት ለ character ግን አዳላ።
አይ አዳልቻ አይደለም፣ እውነት እኮ ነው። አይ ለምሳሌ ልናገር፣
ስልክ ተቀብለን።
እሺ ይቻላል።
Hello hello፣ ተመልካቻችን።
Hello hello።
አቤት።
Hello፣ ይሰማል?
ይሰማናል። ማን እንበል?
Hello በሻቱዬ።
አቤት፣ ማን ልበል?
Hello፣ ዘሪሁን እባላለሁ፣ ከመርካቶ ነው የምደውለው።
እሺ፣ ይኸው እንግዶቻችንን በቀጥታ።
እሺ፣ በመጀመሪያ ያው የአርቲስት ጥላሁን ጉግሳ በጣም እጅግ አድናቂ ነኝ።
እሺ።
እኔ ጥላሁን ጉግሳን የማውቀው ማለት ነው እኛ ሰፈር አካባቢ ያው ሲኒማ ራስ አካባቢ ቲያትር ከልጅነቴ እንዳያደረገኝ እሱ ነው። አሁን አብዛኛው ሰው ጥላሁን ጉግሳን የሚያውቀው በኮሜዲ ነው። አብዛኛው ህዝብ፣ ያሁን ህዝብ ማለት ነው። ግን ጥላሁን ጉግሳ ትራጀዲ ሲሰራ ብታዩ በቃ በሻቱዬ ከወንበርሽ ላይ አይደለም እኔ እንጃ እንዴት ተነሳሽ እንደምታጨበጭቢለት። እኔ አሻራ የሚለውን ቲያትር በ15 ዓመት ነው ያየሁት። አሁን የ38 ዓመት ወጣት ጎልማሳ ነኝ እና ጥላሁን ጉግሳ እዛ ላይ እንዴት ቆሞ እንደሚያስጨበጭ ነው ሶስት አራት ነው የሚያስነሳል። እና ጥላሁን ጉግሳ ለዚህ በመብቃቱ በመጀመሪያ እንኳን ደስ አለህ እለዋለሁ።
እሺ።
እና ቤቶች ድራማ ምንጊዜም ከህሊናችን የማይጠፋ የሁላችንም በቃ ቤተሰብ ማለት ማንኛውም ኢትዮጵያዊ ሊያየው የሚገባ ሊቋረጥም የማይገባው እድሜ ልኩን ማለት ነው። እና በዚሁ መቀጠል ያለበት ነገር ነው። እና ሻሼ እና ከዛ ውስጥ ማን ታደንቂያለሽ እንዳለ ያሉትን አሁን የቀሩትንም ጨምሮ ለሻሼ በጣም ከፍተኛ አድናቆት አለኝ። እና አዛሉ ደግሞ ትክክለኛ እናት ናት። በቃ እናት አዛሉ ማለት በቃ ማለት ማን ሁላችንም እናታችን ብትሆን ብለን የምንመኛት እናት አይነት ባህሪ ነው ያላት። የእውነትም መስላ ነው የምትጫወተው። እና ይበቃል ደግሞ ያው የአራዳ ልጆችን ባህሪ ነው ተላብሶ የሚጫወተው። በአሁኑ በቃ ማለት ሁሉንም ያጠቃለለ እንትን ነው ድራማ ነው። እና አሁን በጣም ደስ ያለኝ ደግሞ አስታውሽን በነጋ ይዘዋት መጥተዋል። አሁን ብዙዎቹ እኔ አስታውሽን በነጋ ማለት በጣም ጀግና አርቲስት ናት። በአሁን 4 ኪሎ ህጻናትና ወጣት ቲያትር ጀምሮ ነው የማውቃት። እሷ ላይ በደንብ ቢሰራ ብዬ እነ ጥላሁንን አደራ አላችኋለሁ።
ቆንጆ። እሺ።
እና በሙሉ በሻቱዬ በጣም በጣም እያንዳንዳቸውን በጣም ሳሚልኝ በጣም
እሺ፣ በጣም ነው የምናመሰግነው።
መላጣው ልጅ ደግሞ መላጣው ከይቤ ጋር አልፎ አልፎ ይመጣው መላጣው ልጅም እሱንም አደንቀዋለሁ። ማለት መልቲ በሚባል የሚታወቀው ልጅ በቅጽል ስሙ።
እሺ፣ እናመሰግናለን ዘሪሁን። የሌሎቹን ሰዓት እንዳንጋፋ እዚህ ጋር እናቁምና በጣም ነው የምናመሰግነው። ብዙ ነገር ነው ያነሳው። ጥሩ ነጥሎ አንቺን አድንቋል። ለምን የሚለውን
በኋላ እንመጣበታለን።
ምሳሌ ላይ ነበር።
ምሳሌ ለምሳሌ ለአንድ ጃፓናዊ ስለ ቁጠባ ማንም ሰው አይነግረውም። ለምሳሌ ውጭ ሀገር ማንም ሰው እራት ሊጋብዝሽ ይችላል። Or ምሳ ዛሬ እንበላለን፣ ምሳ ካልበላን ብሎ ደውሎ ቀድሞ ለረዥም ጊዜ ፕሮግራም ያስይዛል። ወደ ሬስቶራንት ትሄዳላችሁ። ጠረጴዛ ነው እንጂ የምትጋሩት ሂሳብ አይከፍልልሽም። አንቺም የራስሽን ነው፣ እሱም የራሱን ነው። ይሄ ነጮቹ የኖሩበት ባህል ነው። ቁጠባ እንዴት እንደሆነ ያውቃሉ። 5 ሳንቲም ያለ ምክንያት አትወጣም። በምክንያት ሲያወጡ ግን የፈለገውን ያህል ገንዘብ ጉዳያቸው አይደለም። ስለዚህ ይሄንን ነገር ታሳቢ ማድረግ አለብን። ዘሩ ለገንዘብ እየሰሰተ ነው፣ በቁጠባ እየኖረ ነው የሚለውን ነገር ወደ ህዝቡ እንዲደርስና ህዝቡም አስተያየት እንዲያደርግልኝ።
ይቅር ይለዋል።
እኔን ግን አሰጋኸኝ። ጥላሁን እንደ ዘሩ
አሁን አወራሩ እንደዛ
ነኝ እንዴ ግን?
ልክ ነው ብሎ ካመነ እኮ መከተሉ የማይቀር ነውና።
አይ አልቻልኩም። እኔ ከዘሩ ገና በጣም ብዙ መማር እንዳለብኝ አስባለሁ። ጥላሁን ከዘሩ ብዙ መማር አለበት። ምክንያቱም እኔ የዘሩን ያህል ቆጣቢ አይደለሁም፣ አልችልበትም።
ግን እኮ ዘሩ ቸር ነው አይደል? እኔ እንትን መስጠቱ መቻሉ ብቻ ሳይሆን በጣም የሚገርመኝ ማለት ነው፣ ብዙ ሰዎች ባለቤቴ እንዳዛልዬ በሆነችልኝ እንዳንቺ በሆነችልኝ ሲሉ እንደ ዘሩ አይነት ባል መሆን ነው አላቸዋለሁ። ዘሩ ለምን መሰለሽ፣ ዘሩ በጣም ድምጽ ይሰማል። በጣም ዲሞክራት ነው። የሚገርም የሚገርም ማለት ነው። ለእኔ እሱ part ነው የሚገርመኝ እንደ character ማለት ነው። ሚስቱን የፈለገ አይነት ባህሪ ቢኖረው ካሳመነችው ይቀበላል። እንኳን ሚስቱን የቤቱን ሰራተኞች፣ ዘበኞች፣ ልጆቹን ሁሉ ድምጻቸውን ይሰማል። ቢነጫነጭም ባያምንበትም በቃ የሚሉትን ነገር አክብሮ ነው የሚይዘው እና በጣም ይገርመኛል። እንደውም ይሄ part ኡ
ከእንትኑ መጣች ለባለቤቷ
አይደል? ዘሩ በጣም ዲሞክራት ነው፣ ይገርመኛል።
እዚህ ድራማ ውስጥ በርካታ ርዕሰ ጉዳዮች ይነሳሉ። አንዳንዴ ነገሮችን ቀድሞ የማስጠንቀቅ ነገር አለ፣ ሌላ ጊዜ ያለፈውን ነገር የማሳየት ነገር አለ እና እንደው ከህዝቡ የምታገኙት መልስ ምንድን ነው የሚመስለው? እኔ አሁን አንዴ ያየሁት ኤርፖርት ተቀብለው ወስደው እነ ማፊን ጉድ የሰሯቸው ጊዜ እንዲህም አይነት ነገር አለ እንዴ እንድል አድርጎኛል። እና ለማያውቀው እንደዚህ ያሳውቃል፣ ለሚያውቀው ደግሞ ይበልጥም ይጨምራል። እና ሰው ምንድን ነው የሚሰጠው አስተያየት? እኔ ይሄንን ሰጠው አስተያየት።
Okay፣ ይህንን part ስንቀርጽ ኤርፖርት ላይ ታስታውሱ እንደሆነ የኤርፖርት ታክሲ ከሚነዱት ሰዎች አንድ ሁለት ሰዎች ጠርተው ለምን በዚህ ጉዳይ እንደዚህ ከውጭ እየጠበቁ እዚህ ጋር የሚሰርቁ ሰዎች አሉ እያጭበረበሩ፣ በተለይ ከአረብ ሀገር ከምናምን የሚመጡትን እንደዚህ እያደረጉ የሚሰርቁ ሰዎች አሉና ሴቶች specially ይሄንን ለምን አትሰሩትም አሉ። አሁን እኮ እየሰራን ያለነው እሱን ነው ስላቸው፣ እንግዲያው ሌላ ነገር እንጨምረላችሁ ብለው በኋላ ያስገባነውን ማለት ነው። ሻንጣቸውን ይከፍቱና የሚመጡትን ከውጭ የሚመጡትን ተመላሾቹን ሻንጣ ይከፍቱና የራሳቸውን ሶስት አራት ዕቃ ይጨምራሉ። ከዛ በኋላ ሻንጣውን ይዘው ሲወጡ ውጭ ላይ ይጠብቁና እንደ ይሄ የኔ ሻንጣ ነው እንዴ ያንቺ አይደለም፣ በዚሁ ውዝግብ ይነሳል። እስቲ ይከፈት። ሲከፈት የራሳቸው ከላይ የጨመሩት ዕቃ ይታያል። ከዛ የኔ ሻንጣ ነው ብለው አንጠልጥለው ይሄዳሉ። እና እንደዚህ አይነት ሌብነት ስለነበረ ነው እዛ ጋር ይሄንን ልንሰራ የቻልነው።
ሰው ግን ምንድን ነው የሚሰጣችሁ አስተያየት? እንደው የሰውንስ ሀሳብ የምታገኙበት መንገድ ዘርግታችኋል ወይ? ሰውን የማዳመጥ።
ያው ስልኮቻችን ላይ ይደወላሉ። ያው በቢሮ ስልክ ማለት ነው። Comment ይደረጋል፣ ያላቸውን አስተያየት ይሰጡናል። ከዛ ውጭ ግን በግልም ማለት ነው ይህንን ርዕስ እንኳን አነሳችሁልን፣ በጣም እንደዚህ እንጨነቅበት የነበረ ጉዳይ ነው፣ ይህን እንኳን ነገራችሁልን፣ አንዳንድ መስሪያ ቤቶችንም ስንተች ማለት ነው ያለውን ችግር እንኳን ተናገራችሁልን ይላሉ። ደስ ይላቸዋል፣ ያመሰግኑናል። ሌላም ጥቆማ ይሰጡሻል። እዚህ ላይ ደግሞ ብትሉ ይችን ነገር ምን ነው እናንተ ዝም ብለሽ እየሄድሽ መንገድ ላይ ካፌም ስንጠቀም ይሉናል። Comment ያደርጋል ሰው አስተያየቱን፣ ድምፁ በቃ እንደሆንሽ እንድትናገሪለት ይፈልጋል። ያን ነገር ፈጥሯል ቤቶች።
የምጨምሩት ነገር ከሌለ ወደሚቀጥለው ልለፍ። እንዲህ አይነት ስራዎች በጣም ከባድ ናቸው ብዬ ነው ማስበው። ብዬ ማሰብ ብቻ ሳይሆን በተግባርም የተለያዩ ድራማዎች አሉ በየቦታው የምንመለከታቸውና አንዳንዴ ይከብዳል በየሳምንቱ እያመረቱ ማምጣትና በዛ ላይ ደግሞ ስንት ሰው እንደሚሳተፍበት ማሰብም ነው። ይሄንን ሁኔታ እንዴት ነው manage የምታደርጉት የምትቆጣጠረው? በሳምንትስ እንዲህ ቀን ተቆርጦለታል፣ ይሄ ቀን የቤቶች ነው፣ ምንም ነገር ቢመጣ በቃ ፍንክች አንልም አይነት አቋም አለ? አካሄዳችሁን ንገሩኝ እስቲ፣ ለሌሎቹም መማሪያ ነው ለሚያስበው።
ይሄን ጉዳይ ቢያብራራው ጥሩ ነው። ግን እኔ የሚሰማኝን የምለው በጣም ከባድ ስራ ነው። ምክንያቱም ከአንድ ርዕሰ ጉዳይ ወጥተን ወደ ሌላ ርዕሰ ጉዳይ ነው የምንገባው። ለ acting ም አስቸጋሪ ነው፣ ለመጻፍም አስቸጋሪ ነው፣ ለሁሉ ነገር አስቸጋሪ ነው። ሁለተኛ ሰርተን ሰርተን እንኳን አንዳንድ ጊዜ ከ30 እና ከ40 ደቂቃ በላይ ይሆንብናል። ያንን ቆራርጦ ወደ አንድ episode ማድረስም በጣም ከባድ ነው። ግን ዋናው ከባዱ ነገር ምንድነው? በየሳምንቱ አዳዲስ ሀሳብ ከየት ይመጣል? በጣም ከባድ ከባድ ስራ ነው እና በየሳምንቱ አዳዲስ ሀሳብ ማግኘት በጣም ከባድ ነው። ሁለተኛ ደግሞ በጣም ዛሬ ምርጥ አዲስ ሀሳብ እንሰራና ሳምንት የምንሰራው በጣም አሪፍ ነው፣ ግን ከዚህኛው ሳይበልጥ ሲቀር እንትናል እና ብዙ ብዙ በ comment ብዙ የሚመጡ ነገሮች አሉ። ግን በአንድ ሳምንት ነው ሁሉ ነገር የምናመርተው ካሰብሹ ማለት ነው። ቀድሞ የሚጻፉ script ኦች አሉ፣ ግን ዞሮ ዞሮ ሁሉ ነገር የአንድ ሳምንት ነው። የአንድ ሳምንት ሲሆን ደግሞ ለ idea ውም አዲስ ትሆኛለሽ አንዳንድ ጊዜ እንደ ተዋናይ። አሁን ለምሳሌ እኔ እንደ ተዋናይ ልሰራ ስመጣ ለ idea ው አዲስ ሆናል። ከእንደገና ከዛ idea ጋር ተላምጄ ለዛ idea የሚያስፈልግ ባለፈው ሳምንት ይበቃል ተደስቶ ከሆነ የሰራው በአሁኑ ሳምንት ደግሞ አንድ የሆነ ሌላ ስሜት ውስጥ ገብቶ ነው የሚሰራው። ስለዚህ እንደ መጽሐፍም ስታስቢው አንድን ነገር አንድ ርዕሰ ጉዳይን መጀመሪያ መሀልና መጨረሻ አድርጎ መጻፍ በጣም ከባድ ነው። በ20 እና በ30 አጭር ነገር መጻፍ በጣም ከባድ ነው። ረጅም ነገር ቢሆን አንዱን ስትቀጥይ አንዱን ስትቀጥይ አንዱን ስትቀጥይ ወደ ተለያየ ክፍል ሊሄድ ይችላል። ይሄ ግን አንድን ነገር ቁጭ ብለሽ በ30 ደቂቃ እና በ20 ደቂቃ ውስጥ እንዴት አድርጌ ነው የምጨርሰው እንዴት ነው ብሎ በጣም አንዳንዴ ወደ 50 page ም ሊመጣብሽ ይችላል። ያንን መሰብሰብ እንትኑን ያሳጥራልና በጣም ከባድ ስራ ነው ብዬ አስባለሁ።
እውነት ነው። ተጨማሪ ሀሳቦች እወስዳለሁ። ስልክ ካለን እንቀበል። Hello፣ አንተ መናገር ስትጀምር ነበር የገቡት፣ ግን አስጠብቂ። እሺ፣ ተጨማሪ ሀሳብ ያለው?
ያው ቅድሚያ የምንሰጠው አብዛኞቻችን ለቤቶች ነው አለን የራሳችን።
በዚህ ጥላሁን አንድ ድራማ ነበረ እሱ ራሱ special የሚሰራው እና በዛ ልምዱም አለው የዚህ አይነት ባህሪ ይሄ strength የሆነ ምንድን ነው ጠንካራ የሆነ የኢኮኖሚ አጠቃቀም ጠንካራ የሆኑ ልምዶች አሉት። ከራሱም ባህሪ ጋር የተወሰኑ ነገሮች አሉ እና በጣም ድሮም ለእድገት ትልቅ የሆነ አቅም እንዳለው እናውቃለን ብዙዎቻችንም እዛ መርካቶ ላይ ያለን ሰዎች ማለት ነው። አሁን ለእሱ አንድ ጥያቄ ነው የማቀርበው። አሁን በሴቶች ድራማ ላይ ጥሩ የሆኑ ስራዎች አሉ። የስራ ህብረተሰቡ ሊያስተምር የሚችል አይነት character ኦች ናቸው። ማንም አባወራ ልጆቹ እንዴት መያዝ እንዳለበት፣ reasonable በሆኑ ነገሮች ብቻ ወጪ ማድረግ እንዳለበት፣ ቤቱ እንዴት መምራት እንዳለበት የሚያስተምር ነው። ትልቁ ነገር ያ ነው quality ው። ሌላው ደግሞ አዛለችም እንደዛው አዛሉን ነው እኔ በድራማ ውስጥ ነው የሚሄደው እና ትልቅ እናትና ተገቢ የሆነ ዘመናዊ የሆነ አያያዝ ለልጆቿን ክብር የመስጠት ኢትዮጵያዊም የሆነ ባህላዊ የሆነም እናት ዘመናዊም የሆነች እናት ናት። ሁለቱንም character ይዛ ነው የምትሄደው። ይሄንን በጣም ተገቢ የሆነ አካሄድ ነው። አሁን ለጥሌ የማቀርብለት ቀደም ሲል በድሮ ጊዜ አንድ ጊዜ ስናወራ ብዙ ጊዜ ሙዚቀኞች የተሻለ አይነት ህይወት ይኖሩ ነበር በዛ ዘመን። በድራማው ላይ በዚህ በቲያትር ዘርፍ ላይ የነበረው አካል ብዙ ጊዜ ይሄን ያህል የተጠቃሚነት ሁኔታዎች አልነበሩትም። አሁን በምታየው ዘዴ በአሁን በምታየው ሁኔታ የተጠቃሚነቱ ሁኔታ የድራማው ወይም የዚህ የቲያትሩ ዘርፍ ተጠቃሚነቱ ጎልቶ እየመጣ ነው ወይ የሚል እምነት አለ ወይ ነው አንደኛው ጥያቄ።
እሺ።
ሌላው ምንድን ነው በፊት እንደዚህ አይነት ድራማዎች ላይ participate ያደርጋል፣ ይመራል። ብዙ ጊዜ እሱ አማረ በርታ የተወሰኑ ልጆች ነበሩ እና በየሳምንቱ ሮብ የሚቀርብ የድራማ system ነበር ራስ ቲያትር ላይ። በዛ ይሄንን ቲያትር የአሁኑን የዚህ አይነቱ የረጅም ጊዜ ቲያትር እንድትሰራ አስተዋጽኦ ያደረገልህ ነገር አለ ወይ?
እሺ፣
አመሰግናለሁ።
በጣም እናመሰግናለን ሱልጣን። እሺ፣ ጥያቄዎቹን በኋላ ትመልስለታለህ። አጠር አድርገን የጀመርነውን እንጨርስ። ማን ጋር ነበርን?
እየተቋረጠ ነገር አለ ግን ጨርሰሻል? ያው ንጹህ እንዳለችው ነው። እኔም በተለያየ መንገድ ከቀንዲል ጀምሮ የህፃናት ቲያትር እየሰራው ምናምን ነው የመጣሁት። ሌሎች ሌሎች ስራዎችንም ሰርቻለሁ። ግን ቤቶች የሚባለው sitcom በቃ ከባድ መታጠፊያ ነጥቤ ነው። በጣም ወደ አንድ ምዕራፍ ወደ ትልቅ ምዕራፍ አሸጋግሮኛል እና እዚህ ቦታም በቃ ስመረጥ እዚህ ይደርሳል ብዬ አላሰብኩም ነበር። ቤቶች እና ምንም ነበርን ያኔ ምንም ነበርን ስልሽ በ acting ምንም ከህዝብ ጋርም አልተዋወቅንም። የየራሳችንን ትንንሽ ስራ ነበር የምንሰራው እና ልክ ይህን ስራ እንድንሰራ ጥልሽ ትክክለኛ በእኛ ውስጥ ይታየው ነበር መሰለኝ ብዬ አስባለሁ። ነገ ልንደርስበት የምንችለው ቦታ እኛ አናውቀውም፣ በእርግጥ እኔ አላውቀውም ለእኔ እና ይሰራዋል በቃ ይህንን character ይወጣዋል ብሎ አንብቦ እዚህ ስላደረሰን ጥልሽን በጣም እናመሰግናለን። ትልቅ ምዕራፍ ነው ለእኛ ከእግዚአብሔር ጋር ጥልሽ እዚህ አድርሶናል እና በጣም አመሰግናለሁ።
የሚጨመር ነገር አለ ማክዳ?
ያው ለሁላችንም ያመጣልን አዲስ ነገር አለ ቤቶች። በተለይ ደግሞ ለእኔ ያው ከልጅነት ጀምሮ የገባሁበት ሙያ ቢሆንም ክፍለ ሀገር ምሰራ ነበር፣ እዚህ ማስተምርበት የተማርኩበት ሙያ ነው። ፊልሞችም የተወሰኑ ቲያትሮች ምናምን ሰርቻለሁ። ግን ቤቶች ላይ ስመጣ ከመምጣቴ በፊት ልክ ከሙያው የወጣሁ ያክል ይሰማኝ የነበረበት ሰዓት እንዲሁ እንደ ተመልካች ብቻ የማይበት ሰዓት ላይ ነው ቤቶች ወደ እኔ ህይወት የመጣውና አዲስ ነገር ነው የፈጠረልኝ። ብዙ በሮች እንዲከፈቱልኝ አድርጓል። የራሴን ወደ ራሴ እንደገና ወደ talent ኤ ወደ ሙያዬ እንድመለስ አድርጎኛል። እግዚአብሔርንም አመሰግናለሁ፣ ጥልሽንም አመሰግናለሁ። ይህንን ሀሳብ ራሱ ይዞ ሲመጣ እርግጠኛ ነኝ እሱ ብዙ አመት እንግዲህ አስቢው በእነ ጥላሁን ድርጅት እነ በረዶ ዘመን በጣም ብዙ ፊልሞች የተሰሩበት ድርጅት ብዙ contact ኦች አሉት። ብዙ ታዋቂ ሰዎችን ማሰራት ይችል ነበር በወቅቱ። ግን እሱ በእንደኛ አይነት ሰው ጋር ብዙ ባልተገናኙ ሰዎች ራሱ ለመስራት መድፈሩ አንደኛ በዛ በጣም ነው የማመሰግነው። ለእኔም ብቻ ሳይሆን ለሁሉም በከፈተው እድል ማለት ነው። ሌሎቹም እንደውም ከዚህ ሊማሩ ይገባል የምለው ነው። አመሰግናለሁ።
ቆንጆ። ሰዓቱ በነገራችን ላይ በጣም እየሄደ ነው እና እስቲ ሰሞኑን አንድ መድረክ አሰናድታችሁ ነበረ። ይህንን ቤቶች ድራማን የተመለከተ ዝግጅት ነበር። ምን ነበረ? አስፈላጊነቱስ ምንድን ነው?
አስፈላጊነቱ እንግዲህ 158 ክፍል ሰራን። ስለዚህ ከዚህ በኋላ ይህን ድራማ ለመቀጠል ኑና እስቲ ባያችሁት 158 ክፍል ገምግሙንና ድክመቶቻችን ምንድን ናቸው፣ ጥንካሬያችን፣ ጠንካራ ጎኖቻችን ምንድን ናቸው? እንደገና ደግሞ እኛ እንግዲህ ባነበብነውም ባገኘነውም እውቀት ይህንን ያህል ሄደናል። ስለዚህ ከአዲስ አበባ ዩኒቨርሲቲ በዚህ ጉዳይ ላይ ብዙ ጥናት ያደረጉ መምህራንን ጋበዝን፣ ጥናታዊ ጽሁፎቻቸውን እንዲያቀርቡ። ስለዚህ እነሱ እና ሌሎች ደግሞ ጋዜጠኞች፣ ጸሐፊዎች፣ ደራሲዎች፣ የተለያዩ የሙያ ባለቤቶች መጥተው እስከ ዛሬ ከ158 ክፍል ምን አገኙ? ያገኙትን ብቻ ሳይሆን በዋናነት ፈልገን የነበረው ድክመቶቻችን ምንድን ናቸው? እነዚህን ድክመቶች አርመን ብንቀርብ የተሻለ የሲትኮም ስራ ለማህበረሰባችን ማቅረብ እንችላለን። ስለዚህ ይህንን ታሳቢ አድርገን ነው ይህንን የውይይት መድረክ ያዘጋጀ ነው።
ምን አገኛችሁ ግን? ባሰባችሁ ልክ የሚያበረታ፣ የሚያጠነክር፣ የሚያስተካክል ነገር ምን ተገኘ?
አዎ፣ ብዙ ጠቃሚ ሀሳቦች ተነስተዋል። ብዙዎቹ አስተያየቶቻቸውን ሰጥተውናል። እንግዲህ ባነበቡት ልክ፣ በተረዱት ልክ፣ በተማሩት ልክ አስተያየቶቻቸውን የሰጡን አሉ። እንደ ተመልካች ደግሞ ዝም ብሎ እንደ ተመልካችም አስተያየቶቻቸውን የሰጡን አሉ። በዚህ በቀረቡት ጥናታዊ ጽሁፎች ያገኘ ነው አንዱ ትልቁ ነገር ለኛ ለተዋኞቹ ወይም ለስክሪፕት ጸሐፊዎቹ ብቻ ሳይሆን ተመልካቹም ሲትኮምን ከሌላው የድራማ ዘውግ እንዴት ለይቶ ማየት እንደሚገባው በዛ የውይይት መድረክ ላይ አጽንኦት ተሰጥቶት የተነሳ ጉዳይ ነው። እንግዲህ ይሄ ውይይት በየሳምንቱ ቅዳሜ በቤቶች ሰዓት ወደ ህዝብ ይደርሳል እና ተመልካቹም እንደው ያልገባው ካለ ሲትኮም ምንድን ነው የሚለውን ነገር ከዛ ውይይት ያገኛል። በዋናነት ግን እኛ ለወደፊት ደግሞ ልንሰራ ለምንችለው ነገር ሊጠቅሙን የሚችሉ ግብአቶችን አግኝተናል። በጣም ጠቃሚ የውይይት መድረክ ነበር።
ጥሩ። ስለዚህ ብዙዎች እንዲህ አይነት መድረክ ቢያዘጋጁ የሚጠቀሙት ነገር ይበዛል ማለት ነው።
በጣም።
ስልክ አለን። ሄሎ።
ሄሎ።
አቤት።
ግርማ እባላለሁ ከዚሁ ከአዲስ አበባ።
እሺ ግርማ፣ ይኸው እንግዶቻችንን ማግኘት ይቻላል።
በመጀመሪያ ቤቶች ድራማ በጣም ነው የምወዳችሁ፣ ሁላችሁንም በጣም አከብራችኋለሁ። ከዚህ በፊት አንዴ አሹን አግኝቼው ነበር። ቅድም ሲያነሳ በነበረው አስተያየት ላይ ውጭ ላይ ያላቸውና ከአሹ ውጪ እሱ ያለው character ስታይ በእርግጥ ለየት ይላል። እኔ ራሴ ገርሞኝ ነበር አንድ ጊዜ በአካል አግኝቼው እንዴ አሹ ይሄ ነው እንዴ እስከምል ድረስ ገርሞኝ ነበረ። እና በእርግጥ ይለያያል። የያዘው character እና ዋናው ራሱ ለየት ይላል። ዘሪሽን ደግሞ ከዚህ በፊት በተለያዩ ተውኔቶች ላይ አገኘው ነበር እና አሁን እዛ ላይ የለም እና ጥያቄ ለሱ ምንድነው ለወደፊቱ ምን አለ ተውኔት ላይ ነው ወይስ አቁመኸው ወደዚሁ ብቻ አደላ? ቤቶች ድራማ ደግሞ እስከምን ድረስ ነው የሚሄደው? በእርግጥ አሁን የፊልማችን ኢንዱስትሪ ትንሽ ብልሽት